ወጣትነትና እናትነት እንዴት ነው?
ከባድ ነበር በጊዜው። ያው በቤተሰብ ምርጫ ነበረ ወደ ትዳር የገባሁት። የራሴ ፍላጎት አልነበረበትም። ልጅ ነበርኩኝ እና ትንሽ ከብዶኝ ነበረ።
በጣም ወጣት ነበረች። በልጅነቷ በጣም ልጅ ሆና ነው የወለደች። እኔና ወንድሜ 1 አመት ልዩነት ነው ያለን። ልጅ ሆና ነው፣ እሷም ወጣት ነበረች በዛ ጊዜ ላይ።
የእድሜም ልዩነትም ነበረ። ወደ ትዳር መግባቴን ካወቅኩኝ በኋላ ለምን አልኩኝ፣ ማስባቸው ህልሞች ነበሩ። ለምን እግዚአብሔር አሳልፎ ሰጠኝ ብዬ ከእግዚአብሔር ጋር ክርክር ጀምሬ ነበረ።
ምንም ምን አይነት ትውውቅ አለመኖር ነው just ምርጫቸውን accept ማድረግ መቀበል ነው?
ከሀሳቦቼ ከህልሞቼ ጋር በቃ እንደተላለፍኩ ነገር አሰብኩኝ እና እኔ ያኔ የነበረኝ እውቀት እግዚአብሔርም በቃ ትቶኛል ማለት በቃ ተታትወናል። እኔም አኩርፍ ያለው እሱም አኩርፏል። የለም በቃ እንደዛ ነበር ማስበው። በቃ ራሴን አጠፋለሁ ምናምን ብዬ የሆነ የተወሰነ እንደው ለመሞከር የሚያሰብኩባቸው ነበሩ። ይቅርታ እንግዲህ እኔ አንድ ነገር ተምሬ ያለፍኩት ግን ሁልጊዜ የሚመካ በእግዚአብሔር ይመካ።
ሰላም የተወደዳችሁ የሰማይ ፖድካስት ቤተሰቦቼ፣ ዛሬም በሌሎች እንግዳ የሰማዩን እንድንጨዋወት ወደ እናንተ መጥቻለሁ። አብራችሁ እንድትቆዩ ጋብዛችኋለሁ። ዛሬ እዚህ ስቱዲዮ ሁለት እንግዶች ጋብዤላችኋለሁ። የተወደዱ ቤተሰቦች ናቸው። ፍሬ ህይወትና አሜን እዚህ አብረውኛሉ። ማን ናቸው? ምንድን ናቸው? ደግሞ ያላቸው ግንኙነትስ ምንድን ነው የሚለው አሁን እንደዚህ ለሚያያችሁ ሰው ሌላም እኮ ሊያስብ ይችላል። ካልነገራችሁን ራሳቸውን ያስተዋውቁንና ወደ ጭውውታችን እንሄዳለን። Thank you ስለመጣችሁ በጣም ደስ ብሎኛል።
እናመሰግናለን። እኛም ስለመጣን በጣም ደስ ብሎናል።
እሺ ፍሬዬ፣ ያው ከአንቺ ልጀምርና ራስሽን አስተዋውቀሽ ከዛ አሜን ያው ከስማችሁ ባለፈ።
እሺ እኔ ያው ፍሬ ህይወት ብዙአየን እባላለሁኝ። ያው በመጀመሪያ አገልጋይ ነኝ። ከዛ በኋላ ደግሞ ያው ሚዲያ አካባቢ ላይ ያው አንዳንድ ነገሮችን እሰራለሁ። አልፎ አልፎ መድረክ የኢቨንቶች ላይ መድረክ እመራለሁ። እንግዲህ ሌላውን ደግሞ እያወራን ስንመጣ
ተቀናቃኝ ነና ፊልሙ ብቻ ነው የቀረኝ እኔ።
አጋር ነን።
አሜን።
እሺ አሜን እባላለሁኝ። በሙያዬ መምህር ነኝ። ዩኒቨርሲቲ ላይ አስተምራለሁኝ፣ አሰለጥናለሁኝ የተለያዩ ስልጠናዎችን። በዋናነት ደግሞ እሷም እንዳለችው አገለግላለሁ በእግዚአብሔር ቤት ውስጥ። ይህን ይመስላል።
እና እናትና ልጅ ነን። ሁለተኛ ልጄ ነው አሜን ዳንኤል። የመጀመሪያ ልጄም አለ ያፌት ዳንኤል። ስላልተጠራ ነው የቀረው።
ወይኔ ታጣሉኝ እናንተ ናችሁ። እሱ interview ምናምን ካሜራ አይወድም አላችሁ ብላችሁ ነው እንጂ በጣም ደስ ይለኝ ነበር። ወይ በቀጣይ ደግሞ ለሶስት እንመጣለን። ደስ ብሎኛል በጣም ስለመጣችሁ በድጋሚ። ሚዲያ አካባቢ ላለችው ፍሬ አሁን ምናልባት በሆነ በሲኒማ ችግር ምክንያት እየታየ እንዳልሆነ አውቃለሁ፣ ግን በቅርብ ጊዜ አንድ የተሰራ እስቲ ስለሱ ንገሪን እና እንሄዳለን።
አዎ በቅርብ እንግዲህ ያው ለመጀመሪያ ጊዜ ብል ይቀላል። ለምን በፊልም ደረጃ ለመጀመሪያ ጊዜ ነው። ከዛ በፊት ግን ያው በድራማዎች ምናምን ላይ በጥቂቱ እሳተፍ ነበረ። እንደዚህ በፊልም ደረጃ ሙሉ ሰዓት እንደዚህ ስሳተፍ የመጀመሪያ ነው። የተከበረው ፊልም የዮናታን ወርቁ ፊልም ነው። ያው ሁኔታዎች ተስተካክለው በሰፊው ለእይታ አልቀረበም። በዓለም ሲኒማ ተመርቋል የዛሬ አመት አካባቢ። በጣም አስተማሪ ነው። በጣም በጣም አስተማሪ ነው። ሀሳቡም ጥሩ ነው። በደንብ የሚያንጽ ነው እና የጊዜው ነው። በዚህ ዘመን ደግሞ ለዚህ ዘመን መልእክት የሚሆን ነው እና ወድጀው ደስ ብሎኝ ነው ነበር የሰራሁት። አጋጣሚውን ካገኘው ዮናታን ወርቁንም ባመሰግነው ደስ ይለኛል ስለመረጠኝ ለዚህ ነገር እና ግን አሁን በቅርብ በደንብ ለእይታ የሚወጣ ይመስለኛል በሰፊው።
እኔ አጋጣሚ ሆኖ አይቼዋለሁኝ እና እንዳልሽው በመጀመሪያ እውነት ለመናገር መንፈሳዊ ፊልም በአማርኛ ስታንዳርድ በዚህ መንገድ አይቼ አላቅም። ምስክር ነኝ። ገና ወይ እኔ አልገጠመኝም ወይ አልተሰራም፣ I don't know። በጣም ቆንጆ ነበር። ከዛ ፍሬን በተመለከተ ደግሞ surprise የሆንበት ቆንጆ ትወና የነበረበት ነበረ። እንዳልሽው ወንድማችን ዮናታንም ቆንጆ ስራ፣ አስተማሪ፣ ሙያውን የጠበቀ ነገር ነው የሰራልን እና hopefully ድጋሚ ወደ ሲኒማም ወደ ተለያዩ አማራጮች መጥቶ እንደምናየው ተስፋ አደርጋለሁ። በጣም ቆንጆ ስራ ነበር። እንደውም እዚህ ና እያልኩት ነው፣ አሁን ሲታይ ነው የምመጣው ብሎኛል። የሆነ ቆንጆ ስራ ነበር። እሷን እናንሳ ብዬ ነው። ወደ ዋናው ጨዋታችን ስንመጣ ያው የቤታችን አለች አንድ መንደርደሪያ ሀሳብ አለችን እና ያው የሰማዩን ነው የምንጫወተው። በጌታ እንደሆናችሁ፣ ክርስቲያን እንደሆናችሁ አውቀን ነው እኛም እዚህ የተገናኘ ነው። ግን እንደ ወደኋላ መለስ ብለን ጌታን ያገኛችሁበት መንገድ፣ በእግዚአብሔር ቤት ውስጥ ያላችሁን ነገር እየተጫወትን እንትን አሜንን እንዳንጫ ነው። ግን አንዳንዴ እናት በፈቃደኝነት ቅድሚያ እየሰጠችው
ከሷ ቢጀምር ይሻላል።
ይሻላል። እሺ።
እኔ ጌታን ያገኘሁት ከልጅነቴ ነው። በልጅነቴ ያው የአምቦ ልጅ ነኝ። አምቦ ነው ያደግነው እና አምቦ መካነ ኢየሱስ የሚባል ነበር። ከጓደኞቻችን ጋራ እዛ እንሄድ እና እንማር ነበር። Sunday school ም እዛ ነው የተማርነው። በዛው እያለ በቃ ካደግኩኝም በኋላ ደግሞ በግሌ ያው ጌታን አውቄ ወሰንኩኝ። ወደ አዲስ አበባ move ካረግን በኋላ ቀጠና 2 ሙሉ ወንጌል ተምሬ ተጠመቅን፣ ቤተሰብ በሙሉ ማለት ነው። ግን ያው ከልጅነቴ ጀምሮ እዛ ውስጥ ነው። ግን ካደግኩ በኋላ ደግሞ ወስኜ ያው ትምህርት ተምሬ ተጠምቄ ከዛን ጊዜ ጀምሮ እግዚአብሔር ይመስገን በቤቱ አለሁ።
አሜን አሜን።
ያው እሷ እንዳለችው ከ family ነው ይህንን እውነት ተቀብለን የመጣ ነው። ግን እንደ ማንኛውም በክርስቲያን ቤተሰብ ውስጥ እንዳደገ ሰው የእግዚአብሔር ቃል እውቀትን የተማርን እያገኘን ያደግ ነው። ነገር ግን ያው በትምህርት ቤት ውስጥ የምናፍር፣ ጴንጤ ናቸው መባል የሚደብረን ምናምን አይነት የትምህርት ቤት ህይወት ነበር እያሳለፍን የመጣ ነው በዛ ጊዜ ውስጥ። ነገር ግን specially ደግሞ ወደ New Creation ቤተክርስቲያን ከገባው በኋላ እና በቤተሰብ አማካኝነት እዛ በመማር በጀመርኩበት ጊዜ የሚገርም የእግዚአብሔር ፍቅር፣ የሚገርም የእግዚአብሔር ረሃብ እንደ አዲስ ውስጤ ላይ እየገባ መጣ። መማር ጀመርኩኝ። እዛው ደህንነት ተምሬ እዛው ተጠመቅኩኝ። አሁንም እዛው እያገለገልኩ ነው እና በዛ አይነት መንገድ ነው ደግሞ ጌታን በደንብ አውቄ ደግሞ የተከተልኩት።
እንጂ ማሚ
የእሷ ተጽዕኖ ያው ቀላል አይደለም፣ እንዳለ ሆኖ።
ያው እንዳልኩሽ እኔ በመጀመሪያ በአምቦ መካነ ኢየሱስ፣ ከዛ በኋላም በቀጠና 2 ተማረን። ስለ እነሱ እዛ ስላሉ አባቶች፣ የእግዚአብሔርን ቤት አደራረግ፣ የእግዚአብሔር ቤትን ስርዓት ስላስተማሩን አባቶች ሁሌ ነው እግዚአብሔርን የማመሰግነው። ከነሱ ብዙ መሰረት የሆነ ነገር አግኝቻለሁ ለህይወቴና ያው አሁን ደግሞ በአሜን እንዳለው እኔም በ New Creation ቤተክርስቲያን ውስጥ ነኝ ያለሁት፣ ቤተሰባችን ሁሉም ማለት ነው። እዛ ነው እያገለገልኩ ያለሁት።
ያለው የተወሰነ ነገር አሜንም አሁን
አዎ፣ ወደ ሰባኪ ይሆናል።
በስብከት መንገድም ቆይ ቀጥዬ ጋብዘዋለሁ እያልኩኝ ነበር። Social media ላይ እንዳልሽው actively ልጆቿን ይዛ የምትወጣ እናት ብል በዛ መንገድ በደንብ እናውቅሻለን። ያው ከትወናው ከሌሎቹ ነገሮች ባለፈ አሜን አስተማሪ ነኝ እያለ ነበር። በ profession ደረጃ ቶሎ ነው አስተማሪ ሆንከው፣ ግን በሰላም ነው?
በሰላም ነው።
አዎ፣ ወጣት ሆኖ ክርስትና ላይ ያሉ commitment ኦች ኖረው ትምህርት ቤት ውስጥ እንደዚህ officially በ profession ደረጃ ደግሞ ማስተማር እንዴት ነው ስሜቱ?
ስሜቱ ደስ ይላል።
ኮስተር ማለት ከዛ ነው መሰለኝ። አሁን እየፈራሁት ነው እንደ መምህር።
ያው እግዚአብሔር የከፈተልን አንዱ እድል ነው። እኔ ያው እግዚአብሔር ከሰጠኝ አንዱ vision ወይም ራዕይ impact እና influence ማምጣት ነው፣ especially በወጣቶች ላይ። እና እንደ አንድ ክርስቲያን ወጣት ደግሞ discipline ን፣ integrity ን በቻልነው አቅም ደግሞ ለሰዎችና ለትውልድ ማድረስ ደግሞ የእኛም ግዴታ ነው። እና እንዲህ አይነት ግዴታዎችና vision ሲኖርሽ ደግሞ እግዚአብሔር በሮችን ይከፍትልሻል። እና ይሄ መምህርነት እድልም አንዱ በር ነው ብዬ አምናለሁኝ። ብዙ ወጣቶችን አገኛለሁ፣ በመልካሙ influence አረጋለሁ። የተሰጠኝን ትምህርት ብቻ ጽፌና አስተምሬ ሳይሆን ውስጤ ላይ ያለውን ነገር ደግሞ ማጋባበት ትልቅ opportunity፣ ብዙም ነገሮችን ደግሞ ሰማለሁ። ብዙ ሰዎች ላይ የ life change አያለው። ከ academic ትምህርት ላይ ማይገኙ አይነት ነገሮችን ተማሪዎች ሲያገኙ ሲጠቀሙም አያለውኝ። እና እንደ ክርስቲያን impact የምንፈጥርበት፣ influence የምንፈጥርበት የተለያየ በር አለ። እና እግዚአብሔር ደግሞ የከፈተልኝ የሌላው በር ይሄ ነው ብዬ አምናለሁ። በጣም ነው የምወደው ሙያዬን፣ በጣም ነው proud ማድረገው።
ምንድን ነው የምታስተምረው?
የ management መምህር ነኝ። Management ነው ማስተምረው። አሁን almost ወደ አራተኛ አመት ሆኛለሁ እያስተማርኩኝ ማለት ነው።
አያቶች ግን አስተማሪ እንደነበር የእነሱን ተጽዕኖ በመርሳት።
Exactly፣ እውነት ነው። አይ ያው ከቤተሰብም ነው። አያቶቼ መምህራን ናቸው። የእሷ እናትና አባት ማለት ነው። ወንዱ አያቴ አማርኛ አስተማሪ ነበረ። ለረጅም አመት አማርኛ አስተምሯል፣ almost ከ40 አመት በላይ። ሴቷ አያቴ ደግሞ እንግሊዝኛ አስተማሪ ነበረች። እና ክረምት ክረምት specially እነሱ ጋር ነው የምናሳልፈው። እና አንድ ሁለት ነን፣ እኔና ወንድሜ ያለ። በየቀኑ አንዳችን ወንዱ አያቴ ትምህርት ቤት፣ አንዳችን ሴቷ አያቷ ትምህርት ቤት እየተቀያየርን እዛ እየሄድን ነው የምንውለው። እና ሲያስተምሩ ከተማሪዎች ጋር ያላቸውን ነገር ሁሌ እናያለን። ከዛ ወደ ቤት ስንሄድ ታክሲ ውስጥ ስንገባ ይከፈልላቸዋል። ካፌ ላይ የሆነ ሻይ እየጠጣን ተከፍሏል ይባላሉ። ማን ነው ሲባል የዛሬ 10 አመት አስተምረሽኛል፣ የዛሬ 10 አመት አስተምረውኛል እያሉ እንትን ይሏቸዋል። እና ዘመን ተሻጋሪ፣ አመታት አልፎ እንኳን ማይረሳ፣ ሰው ህይወት ላይ impact የሚመጣበት ነገር እንደሆነ ይሄ ሙያ ያኔም እንትን ብሎኛል እና ያ inspire አድርጎናል። እና በጣም ያም impact አለው በጣም።
አንድ ጥበብ በመሀል ተናጠቀችና እንድዘሉ።
እኔም ትንሽ ትንሽ አመት ነው እንጂ አስተምሬያለሁ። ኮተቤ መምህራን ኮሌጅ ነበር መጀመሪያ የጨረስኩትና ያው ግን ለትንሽ አመትም ቢሆን ትንሽ አስተምሬያለሁ።
ደስ ይላል በጣም። እኔ ለአንቺ like አሁን እንደዚህ ልጆች ደርሰው ምናምን የሆነ ቦታ ሆኖ ማየት በጣም ደግሞ አንዳንድ ወጣት ሲሆኑ ወይም ልጆቻችን ደግሞ ሲሆኑ ትንሽ እንትን የሚሉን አይነት የስራ አይነቶች አሉ አይደለ? መምህርነት አንዱ እንደዛ ይመስለኛል። ቤት ሲገባውን እንደ አስተማሪ ብዙ
ልጅ ነኝ ቤት ስገባ።
እሱ ስሜት ደስ የሚል ይመስለኛል።
እኔም ግን አበረታታዋለሁኝ። መጀመሪያም ያው ምንም ነገር ተማክረን ነው የምናደርገው። ያው በሚቀጥለው ጨዋታችን ምናልባት እሱ እናነሳለን። ግን ይሄንን አስተማሪ መሆኑንም ደስ ይለኛል። እኔም እንዲሰራ እፈልጋለሁኝ እና ጥሩ ነው። ደስተኛ ነኝ በጣም።
ደስ ይላል። ፍሬ፣ እውነት ነው እንዳልሽው እናንተን የእናትና የልጅነት መንገዳችሁን ሌሎችንም እንዲያስተምር እናነሳዋለን። አንዱ የምናነሳው ሀሳብ ነው። ምናልባት ግን ዛሬ ስላላችሁ ግንኙነትም ስላላችሁበት ነገርም ትንሽ ትንሽ ካነሳን እስቲ ወደኋላ እንመለስና ፍሬ ወደ ልጆቿ እድሜ ሄዳ ወጣትነት፣ ክርስትና፣ የህይወት መንገድ እንዴት ነበር እሱ?
ያው ያን ጊዜ ብዬ ሳስብ ብዙ የማወራው እንደዚህ ብዙ ነገር ላይኖር ይችላል። ውስን ነው የነበረኝ ነገር። እና church ውስጥ ነው ያደግነው። በቃ ወጣትነቴን ሳስብ በእነ አሜን እድሜ የነበረኝን ከዛም በፊት የነበረኝ የህይወት ትዝታዬ በቃ church ነው። ሁልጊዜ ነው የማወራው። ለዛሬም ድረስ የጠቀመኝ ማለት እግዚአብሔር ቤት ውስጥ በቃ በምንም ሁኔታ ውስጥ ጸንቼ እንድቆም ያደረገኝ ያኔ ያሳለፍነው ነው። እና ያው ብዙ ጊዜ አወራላቸዋለሁ ለእነሱም። ላምበረት ሙሉ ወንጌል ነበር። ልክ ከአምቦ ከመጣን በኋላ የምንኖረው ኮተቤ ወንድይራድ ትምህርት ቤት አካባቢ ነበር። እና ያኔ ደግሞ ለኮተቤም ለላምበረት ለመገናኛ አጥቢያ የነበረው ላምበረት ሙሉ ወንጌል ነው። በቃ አብዛኛው የወጣትነት ጊዜን ሳስብ በጣም ደስ የሚለኝ ነገር በቃ ትዝ እያለኝ ማልጠግበው ትዝታዬ እዛ ያሳለፍኩት ነው። በጣም ህብረት እናደርግ ነበረ። ወጣቶች ብዙ ነበሩ በእኛ እድሜ። አዳር ጸሎት፣ ጾም ጸሎት፣ በቃ ከትምህርት ቤት በኋላ በቃ ለምን እንደሆነ አላውቅም የምንገናኘው እዛ ነው። በቃ የሆነ ሰዓት ላይ ሁላችንም እዛ ፕሮግራም ባይኖርም ቁጭ ብለን እዛው church ውስጥ ነበረ የምናወራው። በጣም ደስ የሚል ጊዜ ነበረ በጣም። እና ሌላ ብዙ ምልሽ ነገር የለኝም። በዛም ጊዜ ትምህርት ቤት ነበር፣ ከቤተሰብ ጋር ነበር፣ ከዛ ደግሞ የ church ህይወት ነበር። ከቤተሰቦቼ ጋር እንዳለሽ እሱ አስተማሪዎች ናቸው። ከ40 አመት በላይ አስተምረዋል እናትና አባቴና ጥሩ ግንኙነት ነበረን። አሁን ሁለቱም ወደ ጌታ ሄደዋል። ግን ያው ብዙ ሰው ያውቃቸዋል። በዚህ በማስተማርም በማህበራዊ ህይወትም በ church ም ጥሩ ተጽዕኖ የነበራቸው፣ ሰው መውደድ፣ ሰው ማክበርን፣ ጌታን መውደድን ያስተማሩን ቤተሰቦች ነበሩና ጥሩ ግንኙነት ነበረን ቤት። ከዛ ደግሞ ከ church ልጆች ጋር ህብረት ነበረን። ከዛ ደግሞ ትምህርት። ይሄ ነበር የወጣትነት ጊዜ።
አሁን ወጣት ነሽ ፍሬ፣ እኔ ሳይ ለነ አሜን እና ለነ ያፌት እናት ናት ብዬ በተለይ ሳስብ እና እንግዲህ የእነሱን እድሜ ቀንሼ ደግሞ ወደኋላ ስመለስ ቶሎ እናት ሆናለች። ወጣትነትና እናትነት እንዴት ነው?
እንግዲህ እሱ አሁን ጥሩም ነው መጥፎም ነው ለማለት እኔ እንደ ሁኔታው ነው እንጂ አሁን እዚህ ጋር ጥሩ ነው እዚህ ጋር እንትን ነው አልልሽም። ለእኔ ግን ከባድ ነበር በጊዜው ከባድ ነበረ። አንደኛ ያው በቤተሰብ ምርጫ ነበረ ወደ ትዳር የገባሁት። የራሴ ፍላጎት አልነበረበትም ከመነሻው። እና ያው በእኛ ጊዜ ደግሞ ልበል እንጂ በእኛ ጊዜ አንዳንዴ ያው ብዙውንም ነገር የውጩንም ነገር ስለማናቀው church ውስጥም ስላደግን እናትና አባትን no ማለት አይሆንም ማለት በቃ አይታወቅም፣ እውቀቱ የለንም። እውነቱን ለመናገር የእውነት እናት ማለት እነሱን እንትን ማለት ልክ ነው ማለት አይደለም። አንዳንድ ነገሮች ላይ በፍቅር ሆኖ አለማድረግ ይቻላል ሁኔታዎችን። እኔ አሚንን አሁን እንትን ማግባት አለብህ እንትናም ብዬ ባመጣለት በፍቅርና በመታዘዝ በትህትና ተቃውሞውን መግለጽ ይችላል።
ነጻ ወጥቷል።
እንኳን ነገርሽ።
ያኔ ግን በቃ እኔ አላቅም፣ እኔ ያው ሁሉንም ወክዬ ሳይሆን እኔ ራሴ ግን no ማለት የሚቻል አልመሰለኝም ነበረ በጣም። እና ከዛ ደግሞ ብዙም መጽሐፍ አነብ ነበር። በእርግጥ ልጅ ሆኜ በጣም ነበር መጽሐፍ ማነብ እና ሬዲዮ ደግሞ ቅዳሜ ከሰዓት ሬዲዮ በጣም ይሰማ ነበር። እሱን ሰማ ነበር፣ መጽሐፍቶች አነብ ነበር። እንደዛም ሆኖ ግን ያው ቸርቹም ተጽዕኖ በጣም ስለሚበልጥ አይሆንም ማለት መቃወም የሚቻልም አልመሰለኝም ነበረ። እዛ በቃ ያው እነሱም ጥሩ ስለመሰላቸው እንግዲህ ያው በዛን ጊዜ ደግሞ አለ አይደለ ወላጅ ስትሆኝ ልጅ ሲያድግ ማንም ወላጅ ያስባል፣ ሴት ልጅ ስትሆኝ በተለይ። እና እንግዲህ ጥሩ ነው እኛ ምንመርጥላት ብለው ስላሰቡ እንደዛ አደረጉ። ያው ልጅ ነበርኩኝ እና ትንሽ ከብዶኝ ነበረ። ብዙም እንትኑ አልነበረኝም፣ ቅድመ ዝግጅት ምንም የአእምሮ ቅድመ ዝግጅት አልነበረኝም፣ እውቀቱም አልነበረኝም። ትዳር ውስጥ ከተገባ ምንድነው የሚደረገው ማለት እንዴት ነው የሚኖረው፣ እንዴት ምንም እውቀት አልነበረኝም። ከምንም በላይ ደግሞ እንዳልኩሽ አይምሮ ያልተዘጋጀም። ከዛ አንጻር ከባድ ነበር፣ ከባድ ነበር።
ምናልባት አልፌ boundary እንዳልሄድ እንጂ አለማወቅና የቤተሰብ ምርጫ ማግባት ምንም ምን አይነት ትውውቅ አለመኖር ነው just ምርጫቸውን accept ማድረግ መቀበል ነው?
አይ በፊት አሁን የክፍለ ሀገር እንትን አለ ተጫጭተሽ ሳትተዋወቂ እንደዛ።
አይ family ነበረ ከዛ በፊት እናውቀዋለን። ያው ለእኔ ለእሱ እንደታጨው አላውቅም እንጂ እናውቀው ነበረ።
ተደብቀሽ።
እንደ ቤተሰብ እናውቀው ነበረ እና ያው የእድሜም ልዩነትም ነበረ። እሱ ሁሉ አንድ ላይ ሆኖ እንግዲህ ምናልባትም የኔም አለመዘጋጀት ይሆናል አክብዶብኝ ነበረ ነገሩን። ከዛ በኋላ እንደውም ትንሽ በቃ ወደ ትዳር መግባቴን ካወቅኩኝ በኋላ ለምን አልኩኝ እምልሽ ዝም ብሎ በውስጤ ማስባቸው ህልሞች ነበሩ። እንደዚህ ቢሆን እንደዚህ ቢሆን ምላቸው ነገሮች ነበሩ እና ያው ተማሪ ነኝ high school። ከዛ ለምን አልኩኝ በቃ እንዴ ለምን እግዚአብሔር አሳልፎ ሰጠኝ ለዚህ ያ ሁሉስ እንዴ የጸለይኩትስ ያ ሁሉ ነገር ሴት አለ ምናምን ብዬ ከእግዚአብሔር ጋር ክርክር ጀምሬ ነበረ። ከዛ በኋላ ለ4 አመት ያህል church አልሄድም ብዬ አልሄድኩም።
አኮረፍሽ እግዚአብሔር።
Church አልሄድኩም ነበር። በቃ እንትን ሆንኩኝ፣ ከሀሳቦቼ ከህልሞቼ ጋር በቃ እንደተላለፍኩም ነገር አሰብኩኝ እና እግዚአብሔር ታዲያ የታል እንዴ ጸለይ ነው ምናምን ያልነው እግዚአብሔር ሲናገረን የነበረው ደግሞ የህብረት ጸሎት እንዲህ በጣም ነበር የምንጸልየው እና እግዚአብሔር ይናገረን ነበር ምናምን መልእክቶች ይመጡ ነበር እና ያ ሁሉ ነገር በቃ ውሸት ነው ማለት ጀመርኩኝና መዝሙርም አላዳምጥም፣ መጽሐፍ ቅዱስ ራሱ አየዋለሁ እንጂ አልገልጥም ምናምን፣ መጽሐፍ ቅዱስም አላነብም። ውስጤ አንዳንዴ ይናፍቃል። በጣም ነው የሚናፍቀው ስለለመድኩኝ በቃ ትዝ ሲለኝ ለብቻዬ ተደብቄ አለቅሳለሁኝ። በቃ የእግዚአብሔር መዝሙር ምናምን ይናፍቀኛል። በውስጤ ይመጣል መዝሙር ደግሞ ግን ላለመዘመር ጸጥ እላለሁ። በቃ አፌን ግጥም አድርጌ ላለማድረግ እና የሆነ እንደዛ 4 አመት በጣም ብዙ ነው። በጣም ብዙ ነው። ሳይጸልይ፣ ሳያነብ፣ እንትን ሳይል እና እኔ ያኔ የነበረኝ እውቀት እግዚአብሔርም በቃ ትቶኛል ማለት በቃ ተታትወናል። እኔም አኩርፌያለሁ እሱም አኩርፏል። የለም በቃ እንደዛ ነበር ማስበው እና ከ4 አመት በኋላ የሆነ ቦታ ኮንፈረንስ ተዘጋጅቶ አንድ አጎቴ ነው፣ ዶክተር ሰለሞን ይባላል። እሱ የዛ church ያገለግላል እና ኮንፈረንስ ካልሄድን በቃ አለኝ እና ሶስቱን ቀን 2 ቀን የ3 ቀን ኮንፈረንስ ነበረ። ሁለቱን ቀን አልሄድም ብዬ እምቢ አልኩኝ። የመጨረሻው ግን ዛሬ መጨረሻ ነው፣ እሁድ ነው፣ በቃ መሄድ አለብሽ አለኝ እና ውስጥ ያለውንም ነገር በፊትም ስለሚያውቅ ሁሌ ያዝን ነበር እና ከዛ በኋላ ወሰደኝ እዛ ኮንፈረንስ ላይ። በቃ ከ4 አመት በኋላ ለመጀመሪያ ጊዜ church ሄድኩኝ። የሚገርም ነው በጣም። አገልጋዩ ቆሞ መዝሙር ምንም አለቀ። መዝሙር ሲዘመርም ቁጭ ነው ያልኩት፣ አልዘመርኩም፣ አልተነሳውም ምናምን። በኋላ በቃ ቃል ሊጀምር ሲል አገልጋዩ ስብከት ርዕሱን ምኑን ከተናገረ ምናምን ምናምን በኋላ ጸልዮ ሊጀምር ሲል ከመጀመሪያ በፊት ግን እግዚአብሔር በቃ አንድ የታሰረች ነፍስ አለች፣ አንድ ብላቴና አለች፣ እሷ ሳትፈታ በቃ እንዳታገለግል ብሎኛል ብሎ በቃ እግዚአብሔር በውስጧ ብዙ እንትን ያስቀመጠ እንደዚህ ያለ ምናምን እያለ ብቻ እየተናገረ መልእክቱ ለእኔ ነበረ። እየሰማሁኝ በመሀል በቃ እኔ ወድቄ በልሳን እጸልይ ነበር። በጣም የገረም በህይወት ዘመኔ በቃ ለሁል ጊዜ ነው ለነሱም ነግራቸው የማረሳው ነገር በልሳን በጣም እየጮኩ ጸልይ ነበር። ወድቄ ያለው ምናምን እና እንዴ ልሳን ውስጥ ያለ ማለት እኔ እውቀቴ እግዚአብሔር እንደሌለ በውስጤ በቃ ከእግዚአብሔር ጋር እንዳቆመ እሱም ከኔ ጋር እንዳቆመ ለካ እግዚአብሔር ውስጤ ነበረ። ለካ በቃ እኔ ነኝ እንጂ አልሰማ ያልኩት እግዚአብሔር በተለያየ ነገር ይናገረኝ ነበረ። ፍቅሩን ያሳየኝ ነበር፣ አባትነቱን ያሳየኝ ነበር፣ protect ያረገኝ ነበር። ግን ያን ሁሉ ነገር እንዳስብ በቃ አይምሮዬን ዘግቼ ነው እንጂ ለካ እግዚአብሔር ከኔ ጋር አለ፣ መንፈስ ቅዱስ ለካ አሁንም በውስጤ ያለ በቃ እና የእግዚአብሔር ፍቅር በቃ ያኔ ገረመኝ። ምን አይነት እግዚአብሔር ነው!
በቃ ለካ እግዚአብሔር አይለወጥም። እና በጣም በቃ የሚገርመኝ ቃል የወደዳቸውን በቃ እስከ መጨረሻ ወደዳቸው። ሲደክሙም ሲበረቱም ሲጎብዙም ሲሰንፉ በቃ በምንም ሁኔታ ውስጥ በቃ ለካ እግዚአብሔር ወዶኛል። እና በጣም የእግዚአብሔር ፍቅር እንደ አዲስ የበራልኝ ጊዜ ያ ጊዜ ነበር። እና በጣም እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሜን። Personal encounter ነው ብለን እንግዲህ ድጋሚ ድጋሚ እግዚአብሔር ህይወትሽ ውስጥ እንዳለ፣ እግዚአብሔር አንዳንዴ የሆነ ነገር ውስጥ ስናልፍ እኛ መተዋችን አይደለም እግዚአብሔር የሚገርመው፣ እግዚአብሔር የተወን ሲመስለን ደግሞ ከባድ ነው።
ለእኔ ነው። በጣም።
ድጋሚ እግዚአብሔር ወደ ህይወትሽ የተመለሰበት ጊዜ ነው። እና እንደው አሜንንም ጨምረን ወደ ሌላ ሀሳቦቻችን ከመሄዳችን በኋላ ከዚህ በኋላ like እግዚአብሔር መጣ፣ እግዚአብሔር መኖሩን፣ ማጽናናቱ፣ አብሮነቱ፣ እስከ መጨረሻ መወደድሽ feel ያደረግሽበት ቀን ነው ሆነ። እና ከዛ በኋላ ህይወት እንዴት ቀጠለ? ማለት ይሄ consistently እግዚአብሔር ደግሞ እየረዳ የሚቀጥልበት አንዳንዴ አለ አደለ፣ ከ moment ቷ ባለፈ እንደው እንደዛ የምትይው አይነት የህይወት ለውጥ፣ የህይወት መንገድ ወይም እናትነትን የምትሸከሚበትን እንትን ህይወት እንዴት እየቀጠለ መጣ?
ያው እንዳልኩሽ ያኛው በቃ የእግዚአብሔር ፍቅር እየበራልኝ እንደገና ደግሞ በቃ ከእግዚአብሔር ጋር በፍቅር በቃ በጸሎት ህብረት በማድረግ church በመሄድ እንደ አዲስ ደግሞ ከጌታ ጋር እንደገና መንገድ የጀመርኩበት ጊዜ ነበር እሱ ጊዜ። እና በህይወቴ ውስጥ ትልቅ ተጽዕኖ ያለው ቀን ነው እሱ ቀን። ማለት መልእክቱም አይደለም የገረመኝ፣ መልእክቱም ደስ ይላል። መሄዴም አይደለም የገረመኝ፣ በቃ በፊት ስንጸልይ ነበረው እዛ ከጓደኞቼ ጋር በልሳን ምንጸልየው እኔ ጭራሽ በቃ ውስጤ እንደሌለ በማስበው በዛ ሰዓት ያ መሆኑ ለእኔ በቃ በህይወቴ ውስጥ ትልቅ ትርጉም፣ ለዛሬው በቃ ጌታን ሳስብ እሷን ቀን አስባታለሁ። እና ከዛ በኋላ ያው ከጌታ ጋር ህብረት ማድረጌን ቀጠልኩኝ። መንገዶቹ ግን በቃ አስቸጋሪ መንገዶች ነበሩ። በልጅነቴ በዛን ጊዜ እግዚአብሔር የተናገረው ነገር እና እኔ የምኖረው ህይወት ምንም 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 አይገናኝም። ሲለን የነበረው ውስጤ ላይ ያለው ራዕይ ምን በቃ ሁሉ ነገር እና ማልፍባቸው መንገዶች አይገናኙም በፍጹም። ግን እግዚአብሔር ዋሽቶ አይደለም፣ ያው የራሱ ጊዜ ስላለው ነው። እና እኔ ብቻ አይደለሁም ይመስለኛል እንደዚህ አይነት የሚሰማን፣ እግዚአብሔር የተወ፣ እግዚአብሔር የረሳ ወይ ደግሞ የተናገረው ነገር እግዚአብሔር በቃ እውነት አይደለም፣ በቃ የሰዎች ሀሳብ ሊሆን ይችላል ምናምን ብለን የምንፈተንባቸው ብዙ ጊዜያቶች አሉ ህይወት ውስጥ። እና ከዛ በኋላም ያው አስቸጋሪ ነበረ። አንደኛ ያው በልጅነት ልጆች እንትን ማለቱ ደስ ይላል። እነሱ መምጣታቸው ህይወቴ ውስጥ ደስታን ጨምሮልኛል። እንደገና ደስ እንዲለኝ ህይወቴንም እንደወደው አድርጎኛል። ግን ደግሞ ያው አስቸጋሪም ነበረ። በልጅነቴም ነው። ለሁሉም ነገር አንዳንዴ ቅድመ ዝግጅት physically ም በአእምሮም በሁሉም ነገር ቅድመ ዝግጅት ሲኖር ጥሩ ነው። እና ድንገት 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 ሲሆን ያው እግዚአብሔር ረድቶኛል፣ እግዚአብሔር ይመስገን እንጂ ብዙም እንትኑ ስላልነበረኝ እነሱም መጡ። ብዙም ደግሞ ሳይቆይ ያው አባታቸው ታመሙ። ስትሮክ ነው ያመመው። መንቀሳቀስ አይችልም ነበረ። በእጁም እግሩም ምናምን ሁሉም ነገር ድንገት ነበረ። ያ ደግሞ ሲጨምር በጣም ከባድ ነበረ። ያው የወጣትነት እድሜ ላይ ነው፣ ልጆች አሉ። ከኑሮ ጋር ገና እየተግባባው እየተላመድኩኝ ነው። ኑሮን ያው ሁላችንም በወላጆቻችን ቤት እኮ ኖረናል። ግን ደግሞ ልክ እዛ በእነሱ ጥላ ስር ሆኖ መኖርና የሆነ ጊዜ ፊት ለፊት መጋፈጥ ደግሞ ይለያያል። ያው ካለ ቅድመ ዝግጅትም በእድሜም ደግሞ ልጅ ሆነሽም እንደዚህ ሲመጣና እሱ time ደግሞ እሱ የታመመበት ጊዜ ደግሞ እንደገና ሌላ የፈተና ጊዜ ነበር። በጣም ከባድ ነበር።
ብዙን ነገር ቤት ውስጥ እሱ ነበረ የሚያከናውነው፣ ከአስቤዛ መግዛት ጀምሮ።
አንቺ ልጅም ነሽ።
አዎ፣ ቤት ውስጥ manage ማድረግ ጭምር ጀምሮ እሱ ነበረ። ከዛ በኋላ እሱ በቃ ሲታመም ደግሞ በጣም ፈተና ነበር። ለዛውም ደግሞ ያው መንቀሳቀስ አለመቻል ደግሞ ሌላ እሱም ከባድ ነበር እና እሱ ጉዞ በጣም ከባድ ነው። በጣም ከባድ ነበር። ያው ትምህርቴን ምናምን ጨርሼ ነበረ እስከ ኮተቤ ያን ጊዜ ማለት ነው ምናምን ጨርሼ ነበረ። ትንሽ አድገዋል እነሱም። ሆኖም ግን ያንን ነገር ደግሞ ለመጋፈጥ ይከብድ ነበረ። የሚረዳሽ ሰው ራሱ ቤት ውስጥ ያው ብዙ እንትን አይሉም። ያው የሚረዳሽ ሰራተኛ ምናምን ሲመጡ እንደዛ አይነት ሰው ቤት ውስጥ መሆኑንም ሲያዩ ብዙ የመቆየት እንትንም የላቸው። ለምን በቃ አይነሳም። ሁሉንም ነገር እኛ ነን የምናደርገው። ይገባሻል?
Of course.
ከማብላት ከማጠጣት ጀምሮ ሁሉንም ነገር እኔ ነኝ የማረገው። እነሱም ያኔ ልጆች ነበሩ። ያፌትም የአሜን ታላቅ ማለት ነው። አሜንም ልጆች ስለነበሩ እሱን አደርጋለሁ። ከዛ ደግሞ በቃ እንደገና አይምሮዬ ውስጥ ጥያቄ መምጣት፣ ለምን በቃ ለምን እል ነበረ። እንዴ እግዚአብሔር ሆይ፣ በልጅነቴ እንደገና እንትን ውስጥ ካለኔ ፍቃድ ትዳር ውስጥ ገባው። እሱን ደግሞ እሺ ብዬ እንትን ስል ደግሞ ይሄ ፈተና መጣ። እንዴ በቃ ካለኔ ሰው አላየህም እል ነበር አንዳንዴ ከእግዚአብሔር ጋር። በቃ በጣም ለምንድን ነው የሁሉ ነገር በእኔ ላይ ለምንድን ነው የሆነው ምናምን እላለሁ። ከዛ አመታቶች እየጨመሩ መጡ። ያኔ በቃ totally ምንም ነገር የሚባል ነገር አላስበውም። ህልም ምናምንማ በቃ ምንም ህልም ምናምን የሚባል ነገር የለም። ነገ የሚባል ነገር የለም። የራሴ ምዕራፍ በቃ ተዘጋ እዛ ጋር። እኔ በቃ የራሴን ምዕራፍ እዛ ጋር ዘጋሁኝ። ማድረግ ያለብኝ ነገር ብቻ ማድረግ፣ ልጆቼን መንከባከብ፣ እሱን ማስታመም፣ እንደዛ ነበር ማረገው። እና ያው በዛ ሁሉ ውስጥ ግን church እሄዳለሁ። በቃ አንዳንዴ በጣም የሚገርመኝ church ራሱ ሄጄ በዛ ሁኔታ ውስጥ እያለሁኝ በቃ ሰው በጣም ያረገልኝ ጌታ በቃ ምናምን ብሎ ሲያመሰግን ራሱ በቃ በምስጋና እንትን ሲሆን ራሱ እቀናለሁኝ። አንዳንዴ ታድለው ምን አድርጎላቸው እግዚአብሔር ምን ቢያደርግላቸው እንደዚህ የሚዘምሩት ግን እንደዚህ የሚሆን እላለሁኝ። ያው ከነ ጥያቄ ነው የሚሄደው church። በአቅራቢያ ያለ ምናምን ማንኛውም church ሄዳለሁ እሁድ እንትን ላለ ማለት። እሱም ደግሞ ከዛ በኋላ እየቀነሰ መምጣት ጀመረ። ሰው ቤት ውስጥ የሚረዳኝ ሰው ከሌለ ጥየው መሄድ አልችልም። እሱም እየቀነሰ ምናምን መጣ እና ሁሌ በቃ ጌታን በሚያመሰግን ሰው ምናምን ምናምን በቃ ምንም ጥያቄ የሌለበት ነው የሚመስለኝና ወይኔ እኔ በዚህ ሁሉ ጥያቄ ውስጥ ሆኜ ግን እንደው ሰው ምን ሆኖለት ነው፣ እግዚአብሔር ለሌላውማ ያደርጋል በቃ እኔን ነው እንጂ እላለሁኝ። እና ቀስ ቀስ እያልኩኝ በቃ complain ውስጥ ገባሁ። በጣም የማማረር ውስጥ አማርር ነበር፣ አለቅስ ነበር። Almost ሰባቱንም ቀን አለቅስ ነበር። የሆነ ሰዓት ሰባቱንም ቀን ሳላለቅስ የሚዘለልበት ቀን የለም። እነሱ ደግሞ ምንም እንዳያውቁ መጠንቀቅ አለ እዛ ጋ ብቻ ብዙ እንትን አለ። ሁሉም ሰው ደግሞ አይረዳሽም። አንዳንዴ ሰውም እንዲረዳሽ ትፈልጊያለሽ ያለሽበት ሁኔታ፣ በዙሪያ ደግሞ ሰው አይረዳሽም። በቃ እዛ ጋር ደግሞ ብዙም እየረዳሽም እያስታመምሽም ሌሎች ሰዎች ደግሞ የሆነ ነገር እንዳጎደልሽ ነገር ራሱ ይወቅሱሻል። በጣም የሚገርመኝ የእኛ ባህል አንዳንዴ ሰው ያለበትን ሁኔታ መረዳት በጣም ነው እንትን የሚያደርገን። በቃ ይሄ ሁልጊዜ ወቀሳ ነው የሚቀለን አብዛኛው ጊዜ በእውነት ያልተደረገው ነገር ክፍተቱ እንጂ እዛ ጋ እኔ የምደክመው በስነ ልቦና ምን ያህል እንደተጎዳሁኝ ማንም አያውቅም። በቃ አንዳንዴ ለብሰሽ ምናምን ምናምን መውጣቴን ነው ሰው የሚያየው። ግን በቃ በውስጤ ደግሞ ምን ያህል ልቤ እንደተሰበረ፣ ተስፋ መቁረጥ ውስጥ ምን ያህል እንዳለው፣ በቃ ዝም ብሎ ለመኖር ያህል መውጣት መግባት ውስጥ እንዳለሁኝ አልፎ ያንን ውስጤን የሚረዳ ሰው ደግሞ የለም። እና እንደዚህ ስልሽ ሙሉ በሙሉ አለ። በጣም የሚያዝኑልኝም ሰዎች፣ በተቻለ መጠን ከጎን የሚቆሙም ሰዎች ነበሩ። በእርግጥ ስለ እነሱም እግዚአብሔር ይመስገን። እና ለ14 አመት ነው የቀጠለው። ይሄ 14 አመት ነው የታመመው፣ አልጋ ላይ የነበረው፣ በዛ ሁኔታ ውስጥ የነበረው። እና በዛ መሀል ደግሞ በጣም ብዙ ጥያቄዎች ነበሩ። በቃ ለቤተሰቦቹ ሰጥተሽ አንቺ ለምን የራስሽን ህይወት አትጀምሪም? ልጅ ነሽ አንቺ፣ ህይወት በዚህ እንዲህ አይደለም የሚሉ ነበሩ። ብዙ እንደዚህ ሀሳቦች የሚመጡ፣ ያው ከበጎም ሰው ሰው ስለሆነ ያው በጎ የሚመስለውን ነገር ነው ሰው የሚያደርገው። እና የተጋባ ነው በ church ነው፣ church ነው ቃል ተገባብተን የተጋባ ነው፣ በእግዚአብሔርም በሰውም ፊት ተባብለን ማለት ነው። እና በቃ ያው ያደግንበት ቤተ ክርስቲያን ውስጥ ከእግዚአብሔር ጋር ህብረት አድርገሽ ከትልልቅ አባቶች ጋር፣ ከትልቅ እናቶች ጋር የእነሱን እያየን ነው ያደግነው። እና ያንን ማድረግ በቃ እኔ ውስጤ ያሳደግኩት እምነት ያንን እንዳረግ በፍጹም አሳማኝ ይመስላል ሁኔታው። በቃ ሐኪምም ተመልሶ እንደ ቀድሞ አይሆንም የሚል እንትን ነግረውናል። ገና የጀመረው አመታት ግን ያንን ነገር ደግሞ ማድረግ ያው እኔ ውስጤ በጣም እንትን አላለም። እና እስከ መጨረሻው ድረስ እግዚአብሔርን እጠብቃለሁ እያልኩኝ ነበር። እና ያን ያህልም አመት በጣም በጣም ብዙ ነው። 14 አመት ማለት እነሱ ትንሽ ሆነው ከዛ በኋላ እንግዲህ ዩኒቨርሲቲ ገብተው ያ ሁሉ መንገድ ነው። እና የወጣትነቴን፣ ህልሜን፣ ልጅነቴን፣ ውበቴን አለ አይደለ በምትይውን የሆነ ነገር እንትን invest ያረኩበት ልበል ወይስ የከፈልኩበት time ነው። ብዙ እንደውም አንዳንድ ሚዲያ ላይ በስሱ አውርተናል። ዛሬ ግን በደንብ እናወራ። አሜን ይቅር አይልም አይደል? እና ያንን የከፈልኩበት ጊዜ ነው የእውነት። እግዚአብሔር ረድቶኛል። በዛ ውስጥ እግዚአብሔር ከኔ ጋር ነበር። ግን በጣም ከባድ ከባድ ጊዜያቶች ነበሩ። አንዳንዴ የምትረሽበት ጊዜ አለ። በእውነት በዛ ውስጥ እያለፍሽ የተረሳውበት ጊዜ ነበረ። ከብዙ ከማህበራዊ ነገር ከ church ከምንም ስትጠፊ ያው active ካልሆንሽ ትረሻለሽ። እና በዛ ሰዓት ያው መጥተው ለመውቀስ አይደለም ግን ለትምህርት ሌላም ሰው ላይ ቢሆን መጥተው ማበረታታት እንዲህ ምናምን expect ያረኳቸው ሰዎች አልመጡም። መጥተው በቃ ያበረታቱልኛል፣ እንደዚህ ነው፣ እንዴት ነሽ ምናምን ይሉኛል ያልኳቸው ሰዎች አልመጡም። እና ከባድ ጊዜ ነበር። የብቸኝነት ጊዜም ነበር። ከራስ ጋር ትግል ነበር። እንዳልኩሽ ነገን አለማሰብ በራሱ በጣም ከባድ ነው። እና የሆነ ሰዓት ላይ በቃ ራሴን ባጠፋስ ምናምን የሚል ሀሳብ ሁሉ መጥቶልኝ ነበር። አስቤ ነበር። በቃ ልጆቼን በጣም ነው የምወደው። በቃ በጣም እነሱን ሳይ ነው ብዙ ነገር ምበረታው። ግን በቃ የሆነ ሰዓት ደግሞ ድክም አለኝ፣ በጣም ከባድ ሆነብኝ እና ነገን ሳስብ ምንም የሚታይ ነገር የለም። ምንም በቃ የሁሉ ነገር ሲሆን በቃ ራሴንስ ባጠፋ ብዬ ያሰብኩበት ጊዜ ነበር። እና እንደውም በቃ አንድ ዘመዴ ነበረች አብራኝ የምትኖርና እሷ ጋር ደብዳቤ ጽፌ እንዴ እሷ የምተኛበት ፍራሿ ስር አስቀምጬ እንትን ብያለሁ። ልጆቼን በቃ አደራ፣ ያው እነሱ በጣም ይቀርቧት ስለነበረ ልጆቼን አደራ በቃ እስከ መጨረሻው ድረስ ምናምን ብዬ ለእሷ እንትን፣ ይቅርታ እንግዲህ።
14 አመት ብዙ ጊዜ ነው በጣም።
ይቅርታ እሺ። እና እንደዛ ያሰብኩበት ጊዜ ነበር እምልሽ። በዚህ ሁሉ አመታት ውስጥ ሰው ምንም ሊያስብ ይችላል። ምንም ባስብ እኔ እንጃ አላውቅም እንትን ነው ብዬ አላስብም። ለምን ጉዞ ረጅም ነው፣ እንደገና በጣም አድካሚ ነው። በውስጡ በቃ አሁን ይሄን ይሄ ነው ብዬ ማልዘረዝርልሽ በውስጡ በጣም የሚያደክሙ ነገሮች ነበሩት በእያንዳንዱ ቀን ላይ። እና በቃ ራሴን አጠፋለሁ ምናምን ብዬ የሆነ የተወሰነ እንደው ለመሞከር የሚያሰብኩባቸው ነበሩ። ያው እኔ ባላስተውልም የእግዚአብሔር ዓይኖች በእኔ ላይ ስለነበሩ እግዚአብሔር እየመለሰ ነፍሴን መለሳት እንደሚል ወደ ማስተዋል እየመለሰ እግዚአብሔር እንደገና ደግሞ እንደዚህ ያሰብኳቸውን ነገሮች መንገድ እየዘጋ እግዚአብሔር አለፍኳቸው። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ እዚህ እንድትመጡ ልጋብዛችሁ ስንገናኝ ብዙም ጥርት ያለ ስላልነበረ የነበረኝ እንትን አላነሳሁትም። ግን ምናልባት አሁን ሲገባኝ ስታወሪ ከዚህ ጋር የተያያዘ እንደሆነ ሰዎች recommend ሲያደርጉኝ አንቺን ከትዳር አንጻር ስላለሽ strength ስላሳለፍሽው ነገር የተወሰነ አጫውተውኝ ነበር፣ አልነገርኩሽም። እና ግን it's too much አንቺ ደግሞ ስትነግሪኝ ከሰማሁት ምን አንስተን ይሄንን ሀሳብ ብናልፍ ደስ ይለኛል። አሁን ያው አሁንም አለ ጋብቻ ቀጥሏል። ትዳር ብዙ ትዳር እናያለን እና ሰዎች ተፋቅረው ተፈላልገው ብዙ አይደል የሚሊየን ሰርግ ደግሰው የሚጀምሩት ቤት ውስጥ በትንሽ ነገር ተፈናጥረው ይወጣሉ። እና ነገን ስታይ የሚታይሽ ተስፋ አልነበረም። ሐኪም ነግሮሻል። ወደኋላ ስታይ ያሳለፍሽው memory፣ ፍቅር፣ እጮኝነት፣ ፍላጎት የለም። ከዛ በመሀል የመጣው ደግሞ የህመሙ challenge አለና በዚህ ሁሉ ውስጥ ግን ያቆመኝ እውነት የምትይው ነገር እኛም ሌላውም ትውልድ መማር ስላለበት እና ይሄ ሁሉም መንገድ የሚያስወጣ ሆኖ ሁሉም መንገድ የማያስመርጥ ሆኖ እንዴት ይህንን ህመም ይህንን challenge ለማለፍ ምንድን ነው የነበረሽ?
እንግዲህ እግዚአብሔር በዛን ጊዜ የተጠቀመው አንደኛ እንዳልኩሽ እዛ ላምበረት ሙሉ ወንጌል ላይ ስንሆን በጣም ህብረት ነበረ። በጣም ብዙም ሰውም ብዙም ስላልነበርን በዛን ጊዜ ህብረቶች በቃ በየ3 ወሩ ይሁን በምን ብቻ በተለያየ ሰበብ አለ ከአባቶች ጋር ከእናቶች ጋር አንድ ላይ የምንገናኝበት ምናምን ፕሮግራም እንደዚህ እንደ ቤተሰብ ነው የምናሳልፈው። ከ church እንኳን ስንወጣ አንዱ ቤት ነው የሚኬደው። የሆነ አንዱ ቤት ይኬድና በቃ ሽሮ ተሰርቶ ምናምን ሰብስበን እንበላለን፣ እንዘምራለን፣ እንጸልያለን። በቃ የነበረው የደስታ ጊዜ ልነግርሽ አልችልም። ግን በዛ ሁሉ ውስጥ መብላት፣ መጠጣት፣ አብሮ መጫወት በሚመስለው ውስጥ ለካ ብዙ ነገር በአይናችን ወደ ውስጣችን ይገባ ነበር። የሄድንበት ቤተሰብ ምናምን 40 አመት ቆዩ እንደዚህ ያሉ መከባበሩ መቀባበሉ ያለው ነገር በቃ ደስ ይል ነበር። ሁሉም በቃ እኔ በዛን ጊዜ የነበረውን ቤተሰቦች በብዛት ሳስበው እርስ በርስ መቀባበሉ እና ስለ ፍቺ ምናምን የነበረው እውቀት በዛን ጊዜ በቃ በጣም ከባድ ነበር። እና ብቻ ያ ሁሉ ነገር እንትን ብሎ ይሄ አንዳንድ እውቀቱ ሲኖርሽ ነው ወደ action፣ እውቀት ይቀድማል መጀመሪያ ከ action በፊት። እና ይሄ ብዙ እውቀቱ እንደዛ የለኝም ብል ይቀለኛል እንደዚህ ብሎ ለማለት። ሁለተኛው ደግሞ ከባድ ምክንያቶቼ ያው ልጆቼ ናቸው። ማለት በቃ እንደዚህ አይነት ነገር አሁን ነገ ላይ ምንድነው የምነግራቸው እላለሁ። ልጆቼም እንዳልኩሽ በጣም ነው እንትን የምለው፣ እግዚአብሔር በቃ ህይወትንም እንድወድ እንድሳሳ ምክንያት አድርጎ የሰጠኝ እነሱን ነው እንጂ ሌላ ምንም ደስ የሚለኝ ነገር አልነበረም። በዛ ሰዓት ከእነሱ ውጪ ምንም ምክንያት በቃ ሰው መኖር የሚያጓጓው እኮ በቂ ምክንያት ሲኖረው ነው ለመኖር። ነገ ላይ ደግሞ ተስፋ ሲኖረው ነው፣ እደርስበታለሁ ብሎ ያሰበው ነገር ሲኖር ነው። ተስፋ መቁረጥ ነው ብዙ ሰዎች ህይወት እንዲጠሉ እንዲያቋርጡ የሚያደርጋቸው ከመንገዳቸውና እነሱን እግዚአብሔር ምክንያት አድርጎ በቃ ነገ ምን እነግራቸዋለሁ ሲያድጉ፣ ስለታመመ በቃ ጥዬው ሄድኩኝና የራሴን ህይወት ጀመርኩኝ ብዬ ነው የምነግራቸው። ከዛ ምን ይሉኛል እነሱ?
እል ነበር። እና ከልጅነታቸውም ጀምሮ ዝም ብዬ በቃ እና ልጆቼ በቃ የሚደሰቱባት እናት፣ በሰው ፊት ማያፍሩባት እናት መሆን በጣም ህልም ነበር። እሱን ነገር አስብ ነበር፣ ሲያድጉ ማያፍሩብኝ እናት ለመሆን ሁሌ እግዚአብሔርን ጠይቀው ነበርና እሱም ምክንያቴ ነው ይመስለኛል። እኔ አሁን እንዲህ አታድርጉ፣ እንዲሁኑ ምንም እንደዛ ምለው ነገር የለኝም። እኔ ግን በዛ ሰዓት የጠቀመኝ እሱ ነው።
ክርስቲያናዊ የሆነ እድገት ውስጥ የነበረሽ እንትን ውስጥ ያየሽው ነገር አለ። ቃል ኪዳኑን ትቼ ትዳሩን የሚለውን ነገር አታስቢውም ነበር።
ያየሁት ነገር። እሱን አዎ።
ልጆች ሌላ ምክንያቶች ነበሩ።
ከዛ ደግሞ ሁለቱ ይመስለኛል የኔ።
ከዛ በኋላ ከ14 አመቱ በኋላ እንዴት በምን
ያው አሁን የለም፣ ወደ ጌታ ሄዷል። ከ14 አመት በኋላ እንግዲህ ዛሬ 3 አመት አይደል? ዛሬ 3 አመት ነው ወደ ጌታ የሄደው። በዛ ሁኔታ ነው እንግዲህ የተጠናቀቀው።
አሜንዬ፣ ከደረስክበት ጊዜ ጀምሮ ምናልባት አንዳንዱ ነገር ላይ በጣም ልጅ ሆነህ ሊሆን ይችላል፣ ግን ከደረስክበት ጊዜ የልጅነት ወራታችሁ ላይ እንሄድና እስቲ ፍሬ የምታጫውተንን ነገር እንደው ከአንተም perspective ስለ ትዳርም የሆነ ነገር ይዘህ ትወጣለህ ብዬ አስባለሁ። ቤት ውስጥ ስለነበረው ክርስትና ምናምን እንዴት ነበር እናንተ ቤት ልጅነትክ?
አዎ፣ ብዙውን ነገር እሷም እንደጠቀሰችው እንደተናገረችው ነው። እና እኛ ያው ልጆች ነበርን። ብዙ ነገሮቹን ትንሽ እድሜያችን ከፍ እያለ ሲመጣ አንዳንድ ነገሮችን ማየትና ማስተዋል የጀመርነው። ግን በዛ ሁሉ ጊዜያት ውስጥ አሁን ከነገረችን በላይ ነው ብዙ ዋጋ የከፈለችው። እንዳልሽው በጣም ወጣት ነበረች። በልጅነቷ በጣም ልጅ ሆና ነው የወለደችን። እኔና ወንድሜ 1 አመት ልዩነት ነው ያለን። በጣም በልጅነት ተከታታይ ነው የወለደችንና ልጅ ሆና ነው። እሷም ወጣት ነበረች በዛ ጊዜ ላይ እናትነት አለ። ከዛ ደግሞ ይሄ አሁን ያነሳችው challenge ቤተሰባችን ላይ መጥቶ ነበር። እና ከሁሉ በላይ ያ ሁሉ challenge ውስጥ እያለፈች ነው። ያ ሁሉ ነገር ውስጥ suffer እያደረገች ነው ያለችው። ግን ደግሞ የእኛን አይምሮ ደግሞ ለመጠበቅ የምትሄድበት step በጣም ይገርም ነበረ። ያው እንደነገረችሽ የ provide የሚያደርገው ምን የሚያደርገው አባታችን ነበርና ስራ ላይ ነበረች እሷ። ግን አብዛኛውን ነገር ያው እንደምታውቂው ነውና በጣም suffer አድርጋለች። Financially suffer አድርጋለች። Emotionally በጣም suffer ታደርግ ነበረ። ያው ትንሽ እድሜያችን ከፍ ማለት ሲጀምር ያን ነገር እየተረዳን መጥተናል። ግን ያ ሁሉ ነገር እንዳለ እንዳይሰማን ሆነን ያደግነው። የሚገርምሽ ምንም አንዳንድ ጊዜ በእንዲህ አይነት family ውስጥና በእንዲህ አይነት problem ውስጥ ስታልፊ ካደግሽ በኋላ psychologically victim ትሆኛለሽ። ወይ የበታችነት ስሜት ወይ የሆነ ነገር ወይ የሆነ insecure የሆንሽበት ነገር ይኖርሻል። እና ያ ጥላ አጥልቶ የወደፊት ያለሽ የስራ ህይወትሽ ላይ፣ relationship ህይወትሽ ላይ፣ የመሳሰሉት ላይ ጥላ ያጠላል። እና ግን እንደ እሱ አይነት ደግሞ wise እናት ሲኖርሽ ከዚህ ሁሉ insecurity፣ trauma በይው ምን በይው ነጻ ሆነን ያደግነው። እና በሰው ፊት በጣም confidence አለ፣ ምንም insecure የሆንበት ነገር የለም። እና ይሄ boldness የመጣው ደግሞ ከእሷ ነው። በጣም ብዙ ሰው ሲያይን በጣም የተንቀባረረን፣ በጣም የሀብታም ልጅ እንደዛ ነው assume የሚያደርግን። እግዚአብሔር ይመስገን ምንም ጎሎብንም አላደግንም። ጥሩ ትምህርት ቤት ተምረን ጥሩ ቦታ እንትን ብለን እግዚአብሔር ረድቶን ያደግነው። ግን በቃ psychologically ም ያለን position በጣም የሚገርም ነው። ከማንም እንደ እንትን እንዳላልን ቤት ውስጥ ያለው challenge ፊታችን ላይ አይንጸባረቅም ነበር። ከዛ በላይ ደግሞ የምናልፍበት መንገድ ላይ እግዚአብሔር ላይ ያለን እምነታችን እንዳይጎድል፣ በእግዚአብሔር ላይ እንድንታመን፣ እለት እለት በእግዚአብሔር ላይ ያለን ነገር እንዲጨምር በጣም የራሱ የእሷ አስተዋጽኦ ትልቅ ነበር። እግዚአብሔር እሷን ተጠቅሞ በጣም እንትን ብሎ ይቺ fire age የምትባለዋን እድሜ እኛ እያገለገልን ያለፍነው። ይሄ ሁሉ challenge የነበረበት time ነው። ይሄ ሁሉ ነገር ቤት ውስጥ frustrate የሚያደርግሽ ነገር ብዙ በሆነበት ሰዓት ላይ ያን ሰዓት እግዚአብሔርን እያገለገልን ያለፍነው እግዚአብሔር በቃ እሷን ስለሰጠን ነው። በዛ ሰዓት ላይ እግዚአብሔርን ቃል share ታደረገን፣ በጣም ትጸልይልን ነበረ። አንዳንዴ ከእንቅልፋችን ስንነቃ አንዳንዴ ደግሞ እንስቅባታለን።
የሆነ ውሃ ወይ እየረጨች ነው ወይ የሆነ ቅባት ላያችን ላይ እያደረገች የጸለየች ነው። አንዳንዴ ሌሊት ላይ በቃ ኧረ እንተኛበት እንዳት ድምጿ ይረብሸናል። እኛ ሌሊት ነው፣ 8 ሰዓት 9 ሰዓት ሌሊት ላይ እጃችን ይዛ እያለቀሰች ትጸልያለች ምናምን እና እኛ እንደውም ኧረ እንተኛ ምናምን እንላታለን። ግን በቃ አንዳንድ ነገሮች ላይ even easily አሁን ነገሮች እግዚአብሔር በር ቢከፍትልን ምን ቢልልን በቃ ያኔ የተጸለየልን ጸሎት ነው፣ እየተባረክን እየተጸለየልን ያደግነው። እና ያ መልካም ፍሬ ስለዛ ጊዜ እንዴት ነው የምታስታውሰው ብለሽ ስትጠይቂ እኔ ያንን መልካም ፍሬ ነው ማስታውሰው፣ challenge ኡን አይደለም ማስታውሰው። የነበረውን ነገር እንደነገረችሽ ነው። በጣም ከባድ ነው፣ ከነገረችሽም በላይ ነው። ግን እኛ ደግሞ እግዚአብሔር ረድቶን የምናስታውሰው መልካሙን ነገር ነው። የእግዚአብሔር ጸጋ፣ የእግዚአብሔር protection ን ያየንበት ቦታ ነው። እንዴት ከልሎን እንዳልኩሽ ነው። በቃ emotionally፣ physically ብቻ ሳይሆን emotionally በብዙ አቅጣጫ እግዚአብሔር ረድቶን ተከልለን ነው ያለፍነው። እና ይሄ ደግሞ በጣም የእሷ ጥንካሬ ነው። በጣም ጀግና ናት ከምታስቢያት በላይ። የሆነ ነገር financial የሆነ ነገር አጥሯታል፣ ግን ጎሎብን አያውቅም። ከየት ታምጣው ነው አላቅም፣ እስካሁን ድረስ አላቅም። የሆነ ነገር ሆኗል፣ ጎሎ አያውቅም። ቤት ውስጥ በጣም በሚገርምሽ ሁኔታ የእኛ ቤት ከእንግዳ ውጭ ሆኖ አያውቅም። እንግዳ ስልሽ አንድ ሁለት ሶስት አይደለም፣ በጣም ብዙ ሰው ነው። እንዳለችው ያደገችውን በህብረት ውስጥ ስለሆነ ከሰው ጋርም ስለሆነ ቤታችን ውስጥ ሰው ጠፍቶ አያውቅም። በቃ ሰው በልቶ ቢጠግብ አይመስላትም። በቃ የእኛ ቤት የነበርንበትን ቤት center ነው ሰፈሩም እና የሆነ ሰው መንገድም ያለ ሰው ይመጣል፣ ከሆነ ቦታም ያለ ሰው ይመቸዋል ለመምጣትና ምሳ ሰዓት መጥቶ የሚበላበት፣ ማታ ሲመሽ መጥቶ የሚያድርበት ክፍት የሆነ ቤት ነው። ቤቴ የአብርሃም ቤት እንዲሆን ነው የምፈልገው ትል ነበር ሁሌ። እንደዚህ ስትል ብዙ ጊዜ እንሰማት ነበር። እና በቃ ጓዳው ሙሉ ነው፣ አያልቅም። እንግዳ በልቶ አይጠግብም። በቃ ሁሌ በቃ የተሟላ የሞላ ጓዳ ነው። ይህ ሁሉ ግን ተመቻችቶና በጣም luxury life ውስጥ ሆነን አይደለም። እንዴት ሆነ ብትኝ አላቅም እኔ። እና የእሷ ጥንካሬ፣ የእሷ አቅም፣ እግዚአብሔር ደግሞ እንዴት በእሷ አልፎ እኛንም እንደጠበቀን የምናይበት አንዱ መንገድ ነው። እና ያ ነው የኔ ትውስታ፣ ያ ነው የኔ memory።
በዚህ መሀል ግን አንድ ነገር ባነሳ ጥሩ ነው። ያው መመስገን የሚገባው መመስገን ስላለበት ለሆነ እንትን ሳይሆን ያው የእውነት ህይወቴ ውስጥ የሆነው ነገር ስለሆነ የምናወራው፣ እንደዚህ በማልፍበት መንገድ ላይ የሆነ ከሆነ ከግማሽ ወይ ከ7 አመቱ ምናምን በኋላ New Creation Church join አደረግኩኝ። እና እዛ ስጀምር በጣም የሚገርመኝ ይሄም በቃ በህይወቴ ውስጥ remarkable ከሆኑ ቀኖች አንዱ ነው። እና ልክ ሲሄድ ያው ጸሎት ምናምን ነበር። ከዛ በኋላ ሊያገለግል ቆሞ Apostle ጃፒ፣ ሁሌ church ሲጀመር የሚባል ነገር አለ። እኔ ሰው የሚለኝን አይደለሁም፣ ሁኔታ የሚለኝን አይደለሁም፣ አካባቢ የሚለኝን አይደለሁም፣ ያለፍኩበት መንገድ የሚለኝን አይደለሁም፣ የእግዚአብሔር ቃል የሚለኝን ያንን ብቻ ነኝ የሚል እንትን ስሰማ ድንግጥ በቃ የደነገጥኩበት ደግሞ ድጋሚ እሱ ቀን እኔ ደግሞ ነኝ በቃ ለራሴ ሰው የሚለኝን ነኝ። ለምን ሰው የሆነ ነገር ራሱ ካለኝ በቃ እያስታመምኩ ምናምን ራሱ እንዴ አንዳንዴ የእሱ ቤተሰቦችም ሲመጡ በደንብ እንትን አትሉትም እንዴ ምናምን ካሉም በቃ ሰው የሚለኝንም ነኝ፣ ያለፍኩበት መንገድ የሚለኝን ነኝ። በቃ ለራሴ የሰጠሁት ስያሜ እሱ ነው። እኔ ሁሌ የትም ቦታ እኔ እድል የለኝም ነው የምለው። እኔ በጣም ትዝ ይለኛል እንደውም አንዴ እቁብ ምናምን ይገባ ተብሎ እንደዚህ ከጓደኞች ምናምን family ጋር እቁብ ነገር ይገባ ተብሎ ገባንና እጣ ሊወጣ ሲል ያልኩት ነገር ሁሌ ለራሴ አልረሳውም። በሌላ ሰው ስም ጻፉት የኔን አይወጣልኝም እኔ እድል ስለሌለኝ በቃ ለራሴ ደምድሜዋለሁ ያንን ነገር እና ሰጥቼዋለሁ። ሰው የሚለኝንም አካባቢ የሚለኝንም መንገድ የሚለኝንም ነኝ፣ በቃ እኔ ነኝ። ከዛ እዛ ጋር ስሄድ ደግሞ አይደለሁም፣ ኪሴ የሚለኝን አይደለሁም፣ ኢኮኖሚ የሚለኝ ሐኪም ያለኝን አይደለሁም፣ የእግዚአብሔር ቃል የሚለኝን ነኝ። የእግዚአብሔር ቃል ደግሞ በቃ በክርስቶስ ኢየሱስ አሸናፊ ነህ፣ በክርስቶስ በአንቺ ያለው በዓለም ካለው ይበልጣል። የእግዚአብሔር ቃል ይህን ነው የሚለው። እኔ ደግሞ ያንን ነኝ ብዬ ነው ደምድሜና የነቃሁበት ጊዜ አሀ አለ አይደል aha moment በቃ አሀ ብዬ የገባሁበት ቀን ነበረ። እና ከዛ በኋላ እየሄድኩኝ የሚገርምሽ በፊት ያው የመማረሩ የማልቀሱ ራስን የመጥላቱ፣ ራስን ለማጥፋት መሞከር፣ ያ ሁሉ ነገር እና ተስፋ መቁረጡ በቃ እንደውም አንድ ጊዜ የሆነ ቦታ ተናግሬያለሁ። ራሴን ቆፍሬ በቃ ቀብሬዋለሁ በቃ በቃ ብዬ። ከዛ በኋላ ግን እንደ አዲስ በቃ አፈሬን እያራገፍኩ መነሳት የጀመርኩት ደግሞ እዛ እየሄድኩኝ መማር ስጀምር እግዚአብሔር ቃል እንደገና ሁኔታው አለ፣ የተለወጠ ነገር የለም ቤት ውስጥ ሁሉም ለአመታት ማለት ነው። እኔ እዛ እየሄድኩ እየተማርኩ ለአመታት የተለወጠ ነገር የለም። እኔ ግን ተለወጥኩኝ። በቃ አለ ነገሩ። በቃ ማልቀስ ተውኩኝ፣ ማማረር ተውኩኝ። በቃ እኔ የታየልኝ ይህ አይደለም፣ የእኔ በቃ ምዕራፍ እዚህ ጋር አልተዘጋም፣ ነገ መልካም ይሆናል። በቃ መጽሐፍ ቅዱስ ለጻድቁ መልካም ይሆንላል፣ ነገ መልካም ይሆንልኝ፣ ይሄ ይቀየራል፣ የኔ ማንነት አይደለም፣ ይሄ የኔ ገጽታ የኔ መልክ አይደለም፣ በቃ የኔ መልክ የክርስቶስ መልክ ነው እያልኩኝ ያኔ bold ሆኜ እግዚአብሔርን ቃል በላይ ላይ መናገር፣ በቃ እግዚአብሔር የሚል ያለኝ ይህ አይደለም፣ እግዚአብሔር ያየልኝ ይህ አይደለም ማለት ጀመርኩኝና በሁኔታው ላይ በቃ አሰለጠነኝ እግዚአብሔር፣ በሁኔታው ላይ እግዚአብሔር አሳደገኝ እና ሳይቀየር እኔ ተቀየርኩኝ፣ እግዚአብሔርን ማመስገን ጀመርኩኝና በዚህ አጋጣሚ እውነት Apostle ጃፒን የ New Creation ቤተክርስቲያን ባለራዕይ በጣም ማመስገን ፈልጋለሁ። በቃ እሱ በግሌ ሳይሆን በማህበር በምማረው በጉባኤ ውስጥ በምማረው ትምህርት በቃ ከዛ ነገር መውጣት ችያለሁኝ እና እግዚአብሔር ይመስገን።
እግዚአብሔር Yeah፣ በጣም እኔ እውነት ይሄ ሰው ለሰው ሳይሆን ለራሴ ነው አንዳንዱን ነገር እዚህ ስቀመጥ የምጠይቀው። ይሄ ራስሽ መማር የምትፈልጊው፣ ራስሽ መያዝ የምትፈልጊው ነገር አለና አላቅም አሜንም ይሁን ፍርዬ አንቺም አንዳንዴ በእንደዚህ አይነት መንገድ እግዚአብሔርን ተስፋ የምናደርገው ምናምን የተሰበክነውም የተማርነውም የምናልፍበት ከባድ እንኳን ቢሆን ያው ፍጻሜው መጨረሻው መልካም ይሆናል። ምናልባት በህመም ውስጥ ከሆነ በፈውስ ይጠናቀቃል። በሆነ ያንን ይሄ ending ኡን የማሳመር trend አለን ብዙ ጊዜ እግዚአብሔርን እንትን ለማለት። እና እንደ ቤተሰብ ቅይማታችሁ ከእግዚአብሔር ላይ ያለው ነገር ተነስቶ እንደዚህ በእምነት ለመቀጠል ምናልባት እዛው አካባቢ እየቆየው ሊሆን ይችላል፣ ግን ብንማር ብዬ ስላሰብኩኝ ነው ካለው ነገር። እና እንዲህ ከእግዚአብሔር ጋር ለመቀጠል እስቲ ቅድም የተወሰነ ፍሬ ስላለችን አሜን።
አዎ፣ ምንም ሌላ መልስ የለንም። የራሱ የእግዚአብሔር ጸጋ ነው። ለምን እንዲህ የምንለው ነገር የለንም። እንዲህ ቴክኒክ እንዲህ ስለተጠቀምን፣ እንዲህ አይነት wisdom ስለነበረን፣ ያለን ብርታት እንዲህ እንዲህ ስለሆነ ብለን ስለ ራሳችን የምንዘረዝረው ምንም ነገር የለም። ለምን እኛ ራሳችንን ስለምናውቀው። ነገር ግን የእግዚአብሔር ጸጋ ከሁሉ በላይ ቅድምም እየጠቀሰችው ነበረ፣ የተማርነው የእግዚአብሔር ቃል መልህቅ ነው፣ ይይዛል። ምንም አይነት storm በሚመጣበት ጊዜ አቅጣጫን እንዳንለቅ ሚይዘን የእግዚአብሔር ቃል ነው። እና እንዳለችው ደግሞ በቤተ ክርስቲያናችን ውስጥ የምንማረው የእግዚአብሔር ቃል በእውነት በጣም bold እንድንሆን አድርጎናል። እንዳልኩሽ ቅድም ከእሷ ከምናገኘውም ነገር በተጨማሪ ደግሞ የእግዚአብሔር ቃል በጣም እንማር ነበረ። Church በሳምንት 3 ቀን ነው ፕሮግራም የነበረ ቤተክርስቲያናችን። በሳምንት 3 ቀን church እንማራለን። የ foundation class አለ፣ እሱን አንድ ቀን እንማራለን። የወጣቶች ፕሮግራም እንካፈላለን። በሳምንት 5 ቀን church ነን። ሳምንት 5 ቀን የእግዚአብሔር ቃል እንማራለን፣ እንጠጣለን፣ እንበላለን የእግዚአብሔርን ቃል። ያ ደግሞ ውስጥ ላይ ገብቶ ፍሬ ያፈራል። የእግዚአብሔር ቃል ከሌሎች ነገሮች ወይ ከሌሎች መጽሐፎች ወይ ከሌሎች ወሬዎች ለየት የሚያደርገው memory ሆኖ አይደለም የሚቀመጠው፣ ህይወት ነው። መስራት ይጀምራል። ሲንቀሳቀስ ታየዋለሽ፣ ነገሮችን ሲለውጥ ታየዋል፣ ራስሽን ሲለውጥሽ ታየዋለሽ። እና በቃ የእግዚአብሔር ቃል በጣም በሙላት ወደ እኛ ይገባ ነበረ። እንዳለችው ፓስተራችን ያስተምረን ነበር። የተለያዩ አገልጋዮች፣ church ውስጥ ያሉ አገልጋዮች ያስተምሩን ነበረ እና ነገሩ እየጨመረ ነው። እኛም ግን ስንጨምር ራሳችን እናየው ነበረ። አንዳንዴ ነገሩ እስኪነሳ ብቻ አይደለም የምትጠብቂው፣ ወይ እንዳልሽው በመልካም ነገሩ እስኪጠናቀቅ ብቻ አይደለም የምትጠብቂው። አንዳንዴ በጣም እንደውም የእግዚአብሔር ቃል በህይወትሽ ላይ እንደሰራ የምታውቂው ነገሩ እያለ አንቺ ማመስገን ስትጀምሪ ነው። ነገሩ እያለ የአንቺ response ከነገሩ በተቃራኒ መሆን ሲጀምር ነው። እና ያን ደግሞ ሊያደርግ የሚችለው ብቸኛ ነገር የእግዚአብሔር ጸጋ ነው። ስለዚህ ያ ደግሞ በእኛ ላይ operate ሲያደርግ በደንብ አይተነዋል።
እግዚአብሔር ይመስገን።
የሚገርምሽ በዛ ውስጥ ሆኖም እኔ አገልግሎት ጀምሬ ነበር። በቃ መሀል ላይ ምናምን ቤት ውስጥ ያው እንዳልኩሽ ነው፣ ብንጠራው ምንም አይደለም። ታሞ የተኛ ሰው ማንም ሰው በህይወቱ ሊያጋጥመው የሚችል ነገር ነው እና ያው ዳይፐር መቀየር ምናምን አለ እንደዛ አይነት ነገር። እና በፊት በቃ እንደዛ ባረኩ ቁጥር አለቅስ ነበር። ለምን ለዚህ የተፈጠርኩት በቃ ጌታ ሆይ ምናምን እል ነበረ።
ግን በዚህ ሁሉ ውስጥ ይፈወሳል ባሌ የሚል ተስፋ ነበረሽ?
በጣም ይጸለይ ነበረ። በተለይ በመጀመሪያዎቹ አመታት ላይ የመጀመሪያ ገና ትኩስ እንዳለ ሰውም ስለሚደነግጥ ይጸልያል ሰው ምን ይላል። ከዛ በቃ ያው ነገሮች አይለወጡም። ከዛ በቃ እግዚአብሔር አንተ የፈቀድከው ይሁን ነው የምንለው የነበረው። ቢድን ደስ ይለን በጣም ለልጆቹ ቢድንና ወደ ቀድሞ ስራው ተመልሶ ምናምን ጎበዝ ሰራተኛ ነበር፣ እንደዚህ ነበር እና ቢሆን በጣም ያው ደስ ይላል። አመታቶቹም ደግሞ ሲጨምሩ እንደ ሰው ደግሞ የሆነ እንትን የምታረጊው ነገር አለ። በቃ እግዚአብሔር ደግሞ ምን የሆነ ተአምራት ሊያሳይ ይሆን በሱም ብለን የምናስብ ያሰብንበትም ጊዜ አለ። ወደ መጨረሻ በቃ እግዚአብሔር ያፈቀደው ይሁን፣ ከእግዚአብሔር ጋር ክርክር ውስጥ መግባት እንደሌለብን እግዚአብሔር አዋቂ ነው። ለምን እንዳደረገ እሱ ያውቃል። ማንን ሊያስተምርበት፣ ማንን ሊያንጽበት፣ ምን እንዳሰበ እግዚአብሔር በዛ ውስጥ አናውቅም። እኔ አንድ ነገር ተምሬ ያለፍኩት ግን ሁልጊዜም የሚመካ በእግዚአብሔር ይመካ። በቃ ማለት ያለሽም በእጅሽ ያልሽውም ገና የሚመጣውም ያለሽም እውቀትሽም ገንዘብሽም ዘመድሽም ምንም ምንም አያስጥልም። እግዚአብሔር ብቻ ነው መመኪያ፣ እግዚአብሔር ብቻ ነው መታመኛ። እሱ አሁን በጣም ጠንካራ ሰው ነው። ጥሩ ቤተሰቦች ያሉት ሰው ነው። ጥሩ ስራ ያለው ነው። በቃ እና ህልም አለው ብዙ ነገር እንደዚህ። ያ ሁሉ ነገር በአንድ ቀን ውስጥ ነው። በአንድ ቀን ይገርመኛል።
ቤተሰቦችሽም መርጠው ለሱ የዳሩሽ?
አዎ፣ መጀመሪያ በቃ እነሱ አሁን የተመኩት ነገር አለ። በደንብ ነው ልጃችንን ሚይዝልን፣ እንደዚህ ነው እንደዚህ ነው ብለው በራሳቸው መመዘኛ። ነገር ግን የሚመካ በእግዚአብሔር ይመካ። በእጄ የያዝኩት የምትይው ነገር መጽሐፍ ቅዱስ ላይ በጣም የሚገርመኝ ታሪክ አለ። ያ ገበሬ ጎበዝ እኮ ነው ማለት ጎተራውን ሞልቷል፣ ተዘጋጅቷል። ጎተራውን ሙልት አድርጎ ነፍሴ ብዪ ጠጪ በቃ ያለው፣ አንተ ሰነፍ ዛሬ ሌሊት ነፍስ ከአንተ ትወሰዳለች ነው የተባለው። እሱ እኮ ሰነፍ እኮ አይደለም፣ ጎበዝ ነው እኮ፣ በቤቱ በራሱ እኮ ጎበዝ ነው። በቃ ጎተራውን ሞልቶ ምናምን፣ ግን ትምክቱን ጎተራው ላይ ያደረገ። ዛሬ ሌሊት ትሄዳለህ ተባለ። በቃ ያንን ሁሉ ጥሎ። ጉብዝና ጥሩ ነው መማር፣ ጥሩ ነው መስራት፣ ጥሩ ነው ገንዘብ መያዝ። ግን ነገሩ ላይ አይናችንን እዛ ነገር ላይ ያደረግን ቀን ግን ሰነፎች ነን። ሰነፍ የሚባለው አይኑን ያንን ነገር ያደረገ ጊዜ ነው ሰው። እና ከእግዚአብሔር ውጪ ምንም አያስመካም። አለኝ የምትይውን ነገርም በሆነ በቅጽበት ልታጪው ትችያለሽ። እና በጣም ትልቅ የተማርኩት ነገር በዛ ላይ በጣም መፈራ ሁሌ እላለሁ ለሰው፣ ሰው እንዲህ በሆነ አጋጣሚም ሲያወራ ማንነቴን እኮ ስላላወቀ ነው፣ እኔ ማን እንደሆንኩ ቢያቅ ኖሮ እኮ እንዲህ አያረግም ነበር ሲል ሰው ከእግር እስከ ራሴ ድንዝዝ ነው የሚለኝ። ማን ነው እላለሁ። በቃ ማንም አይደለም። ይሄ ማንነቴን አላወቀ የሚለው ሰው ወይ ባለስልጣን ይሆናል፣ ወይ ባለ ሀብት ይሆናል፣ ወይ የሆነ ነገር ባለ የሆነ ነገር ይሆናል። ግን ሁሉም ነገር እንደ ጥላ ነው። እግዚአብሔር ብቻ ነው በሁል ጊዜ ልትመኪበት የሚገባው። እና አይናችንን ያሳረፍንበት ነገር ሰነፍ ነው የሚያስብለን እንጂ ጉብዝና አይደለም። ጉብዝና የሚመስለው በሰው አካሄድ፣ እግዚአብሔር ፊት ግን ስንፍና ነው። እና የሚመካ በእግዚአብሔር ይመካ የሚለውን ተምሬበታለሁ።
እግዚአብሔር ይመስገን።
አሜን።
የሚጨምረው ነገር አለ? አሜን።
እና ሌላ የገባኝ ነገርም ደግሞ ብጨምር፣ የሚመካ እግዚአብሔር ይመካ የሚለውን ተማርኩ። ከዛ ደግሞ ደስታ በቃ ይሄ ዙሪያሽ ባለው ምናምን በምታልፊበት መንገድ ምናምን ምናምን አይደለም። ደስታም ሀዘንም ከውስጥሽ ነው።
ከውስጥ የሚወጣ ነገር ነው። ለምን እኔ ወዲያው በፊት የሚያስለቅሰኝ ነገር ምንም ሳይመስለኝ አየሁት። እንዳልኩሽ church አሜን እንደነገርሽ በሳምንት 3 ቀን 4 ቀን እንሄዳለን፣ አገለግላለሁ። በቃ እንትን አንዳንድ ቀን በቃ ዳይፐር ቀይሬ አስተካክዬ ምናምን ምናምን እየዘመርኩኝ ሁሉ አረገዋለሁ። ድሮ እያለቀስኩ ማረገውን እየዘመርኩ ምናምን ማረግ ጀመርኩኝ። በቃ ለምን በቃ ማንነት አይደለም። እና ደግሞ ምን መጣብኝ? ርህራሄ። በቃ ይሄን ነገር በቃ ይሄን በጎነት ራሱ ማረጌ እኔስ ብሆን አሁን እዚህ ጋ የተኛሁት እኔስ ብሆን ኖሮ ወደሚል ነገር መጣው። ያንን ነገር በጎነት በማረጌ እግዚአብሔር በቃ መርጦኝ ነው ይሄ እንዳገለግል እንዳገልግሎት ማየት ጀመርኩኝ። በቃ እንደዛ አርጌ ምናምን church ሄጄ ደግሞ ልክ ቀና ነበረ ሲያመልኩ ሲዘምሩ በፊት እንዳልኩሽ በቃ እኔ ልክ ራሴን እንደዛ ነው በቃ ከሆነ ከዙፋን ላይ ወርዶ እንደመጣ ሰው ነው በቃ የተንከባለልኩ ጌታ ማመልከው፣ በጣም በደስታ ምዘምረው። ያን ነገር አልያዘኝም። እና ደስታ ከውስጥ ነው እንጂ ከውጫዊ ነገር የሚመጣ አይደለም። ካጣነውም ካገኘነውም ነገር አይደለም። ደስታ በመንፈስ ቅዱስ የሆነ ደስታ ከውስጣችን የሚፈስ መሆኑንም እሱን ተምሬበታለሁ።
ትልቅ ትልቅ ትምህርት ነው። እኛ ደግሞ ጠለቅ ብንል ከፍሬ ብዙ ነገር እኮ ነው የምንማረው። ሌላ ላይ ብዙ lesson፣ እውነቴን ነው። አንዳንዴ ትንሽዬ ያለፈበትን ነገር ሰው ረዥም ማብራሪያ አድርጎ ብዙ lesson መስጠት ይችላል። በህይወት የተፈተነ ብዙ መንገድና ህይወት ነው ያለው። አንቺ እንደውም አጠር አድርገሽ ነገርሽን እና እግዚአብሔር ይመስገን አልፎ ግን ዛሬ ከአሜን ጋር ቁጭ ብለሽ ከያፌት ጋር ቁጭ ብለሽ ሳይ እውነት በጣም በቃ ደስ ይላል እና እግዚአብሔር ይመስገን።
አሜን።
እንደውም ቅድም ስታወሪን የሆነ ሰዓት ላይ ህልም ነበር፣ ራዕይ ነበር፣ ተስፋ መቁረጥ ነበር ብዙ መንገድ በኋላ። ከዛ ግን በነ አሜን እና በነ ያፌት ፊት ማያፍሩብኝ እናት፣ የሚኮሩብኝ እናት መሆን ህልሜ ሆነ እያልሽን ነበረ እና ተሳካላት?
በሚገባ 200 300% በሚገባ።
እግዚአብሔር ይመስገን።
Yes፣ ምሳሌ የምትሆን ናት። ለሰዎች እንደ example የምናነሳት፣ በኩራት እናቴ ናት የምላት። እንደምታይ ደግሞ በጣም ቆንጆ ናት።
ነግረኝ አታውቅም ግን ዛሬ።
እና ምንም በሁሉ ነገር ምሳሌ የምትሆን እናት ናት።
እግዚአብሔር ይመስገን። መምህርነት ጋር ደግሞ እስቲ እንሂድና እናትና እዚህ ምን አስተውያለሁ እዚህ ፖድካስት ላይ እናት፣ ልጅ፣ ታላቅ ወንድም፣ ታናሽ ወንድም ምናምን ካለ ከላይ ባለው ሰው ብቻቸውን እኮ ለሰዓት እኮ የሚወስዱ ልጆች ናቸው።
ይሸፈናል።
ታላቅ እያከበሩ ነው እንትን የሚሉት እና
አመሰግናለሁ።
መምህር ቅድም የተወሰነ ነገር ብለኛል እና እንደው ወጣትነትን ትንሽ ለማን እንደ ወጣት ጋብዞ በዚህ መንገድ የሚሰራ ሰው ምንም አለመጫወትን እና how you handle ወጣትነትን፣ ክርስትናን፣ የፍሬ ልጅነትን አንድ ላይ።
የፍሬ ልጅነት ከባድ ነው። ያው ወጣትነት ማለት ይሄ የወጣትነት ኤጅ የምንለው በጣም ብዙ energy ያለበት ኤጅ ነው። በጣም ብዙ ኃይል፣ የ energy ችግር የለም፣ የኃይል እጥረት የለም። ለዛ ነው ወጣት የፈለገ ነገር ውስጥ ገብቶ ታገኘዋለሽ። ሀገር ሲያጠፋ ታየዋለሽ። ሀገር ለማልማት ሆ ብሎ ሲነሳ ታየዋለሽ። ሰው የሚፈራው ድቅድቅ ጨለማ ውስጥ በድፍረት ገብቶ እዛ ውስጥ ሰምጦ ታገኘዋለሽ። በጣም ጥሩ የሚባል ቦታ ላይ ሲገባ ታገኘዋለሽ። የ energy እጥረት ስለሌለበት ምንም ወደ ኋላ ማይመለስ ኃይል ነው። ይሄ ወጣትነት ላይ ያለው ኃይል ግን መገራት መቻል አለበት። ማለትም ብዙ ጊዜ ላለው መኪና ኃይል አለው፣ ለዛም በፈረስ ኃይል ነው የሚለካው አይደለ? መኪና ኃይል አለው። መኪናውን ግን ጠቃሚ የሚያደርገውና የመኪናውን ፍጻሜ የሚወስንለት ኃይሉ ሳይሆን መሪው ነው። ኃይል ስላለሽ ብቻ የሆነ ቦታ አትደርሽም። መኪና ኃይል ስላለው ብቻ የሆነ ቦታ አይደርስም። መሪው ነው ፍጻሜውን የሚወስንለት። ወጣትነት ሁልጊዜ መሪ ይፈልጋል። መሪው ማን ነው ነው ጥያቄው። ያንን ኃይል እየመራው ያለው ማን ነው ነው ጥያቄው። የወጣትነትሽን መሪ እግዚአብሔር ካረግሽው ፍጻሜሽ የታወቀ ነው የሚሆነው። መልካም እረኛ እጅ ላይ ከተውሽው ማለት ነው። እና ይሄ energy ያለበት ቦታ፣ ይሄ ኃይል ያለበት ቦታ ለእግዚአብሔር ስታስገዢውና ይህን የጉብዝና ወራትሽን በእግዚአብሔር ቤት ውስጥ ስታሳርፊው ደግሞ በጣም ብዙ መልካም ፍሬዎች የምታፈሪበት እድሜ ነው። ለዛ ነው fight ያለው በዚህ እድሜ ላይ። ሰይጣንም ይፈልገዋል ይህን እድሜ፣ እግዚአብሔርም ይፈልገዋል። እና እኔም personally አሁን ራሴን ሳየው ብዙ ሰው እንደውም ከእድሜ በላይ ነው የሚገምተኝ። እድሜን አልናገርም።
ነግራኛለች ለእኔ።
ተናገረች።
እናገርብሃለሁ።
ቁረጡት ከተናገረች።
አይ፣ ከካሜራ ውጭ ነው የነገረችኝ።
እና ብዙ ሰዎች አሁን ባለሁበት እድሜ ከእድሜ በላይ ነህ፣ ከእድሜ እንትን ነህ ብለው ያወሩኛል፣ ይነግሩኛል። እድሜንም ከፍ አድርገው በጣም ይገምቱታል። እና ምናልባት ካለሁበት ቦታ ከደረስኩበት የሆነች ነገር ተነስተው ሊሆን ይችላል። ግን እኔ ማምነው ስታንዳርዱ ይሄ እንደውም ይሄ ስታንዳርዱ አይደለም። ወጣት ከዚህ በላይ መድረስ ያለበት age ይሄኛው age ላይ ነው። አሁን ማገልገል በሚችልበት፣ መሮጥ በሚችልበት፣ መንቀሳቀስ በሚችልበት ቦታ ላይ መድረስ ያለበት ቦታ ላይ መድረስ አለበት። ለመሰለሽ ብዙ ጊዜ ይሄ የወጣትነት እድሜ abuse የሚደረግ እድሜ ነው። በቃ ነፃ ነው፣ ፈታ በል፣ enjoy አርግ፣ ጊዜህን ውሰድ የሚባልበት እድሜ ነው። እና ብዙ ሰዎች እድሜያቸውን ይሄኛው እድሜያቸውን አቃጥለው የሆነ እድሜያቸው ላይ ከደረሱ በኋላ ስለሆነ ወደ መስመር የሚመለሱት ስኬት፣ ትልልቅ ቦታ ላይ መድረስ፣ የሆነ ቦታ ላይ መድረስ የሆነ age ያለው ይመስላቸዋል። ያቺ abuse የተደረገችው እድሜ ስለማትቆጠር ነው። Even አንዳንዴ ያው በድፍረት እናገራለሁኝና ብዙ ወላጆች even ወጣትነታቸው ለልጆቻቸው መናገር አይፈልጉም። ለምን? የሆነ regret የሚያደርጉበት የሆነች የተቃጠለች እድሜ ብዙ ሰው ጋር አለ። ለምን? ያው ይፈለጋል ጊዜውም እንዳልኩሽ እግዚአብሔርም ሰይጣንም በጣም ይፈልጉት ጊዜ ነውና፣ ግን እንዳልኩሽ መሪ ሲቀመጥለት፣ እግዚአብሔር ያሰበው ነገር እንዲከናወን ስታደርግበት፣ ራእይ ሲኖርሽ፣ ምትደርሺው ነገር በእግዚአብሔር ቤት ውስጥ ስትኖሪ እግዚአብሔር የሚሰጥሽ ራእይ አለ። ምትደርሽበት፣ ምታሳኪው፣ ልታኗኑሪ እንዳልመጣሽ፣ just የሆነ ቦታ ደርሶ ለመመለስ እንዳልመጣሽ understand ታደርጊያለሽ። እና ያ ነው ትክክለኛው ደግሞ የወጣትነት ጊዜሽ ለምትኖሪለት ነገር ሲኖርሽ፣ የምታሳኪው ነገር ሲኖርሽ፣ እግዚአብሔር ውስጥሽ ያስቀመጠው አጀንዳ ሲኖር፣ purpose ሲኖርሽ፣ የመጣሽበት ነገር ሲገባሽ፣ ያኔ ወጣትነትሽ more ፍሬያማ ይሆናል፣ productive ይሆናል። እና ወጣትነት በእግዚአብሔር ቤት ሲሆን አንደኛ ከለላ አለው፣ protection አለው። ከዛ ደግሞ ምትኖሪለት አላማ ይሰጥሻል። ምታገለግየው አካል አለ፣ ምትፈሪው አካል አለ። ቤትሽ አባወራ አለው፣ እግዚአብሔር የሚባል አይደፈርም። ስለዚህ value ይኖርሻል። ክርስትና by the way ማዕረግ ነው። ብዙ ጊዜ የሆነ የሆነ ቦታዎች ላይ ሄደሽ ክርስቲያን መሆን ሲታወቅ "ክርስቲያን ነሽ እንዴ?" ትባያለሽ። Especially ወጣት ሆነሽ ምናምን ሆነሽ የመሳሰሉ "ክርስቲያን ነሽ እንዴ?" እኔ አሁን ቢሮዬ አካባቢ "ክርስቲያን ነህ እንዴ?" የሆነ respect ይጨመርልሻል። ለምን? እግዚአብሔርን ማወቅ ራሱ የሆነ value ያለው ማዕረግ ነው። እዚህ ጋር የሚለጠፍ አንድ ማዕረግ ነው። ለዛ ነው ብዙ ሰው ሊደብቅ እንኳን ቢሞክር ይታወቅበታል። ባህሪውን አይቶ፣ የሆነ ነገሩን አይቶ "አንተ ክርስቲያን ነህ እንዴ?" ይባላል። ለምንድን? ማዕረግ ነው፣ ራሱ ክብር ነው። እና ይሄ የሚታፈርበት የእንትን ምልክት አይደለም። አሁን የ value ነው። እንደውም አሁን ይሄኛው ጊዜ እንደውም ክርስቲያኖች shine የሚያደርጉበት ሰዓት ነው። ወጣቶች በእግዚአብሔር ብርታት፣ በእግዚአብሔር እውቀት በደንብ shine የሚያደርጉበት፣ ዓለምን የሚቆጣጠሩበት፣ የሆነች ቦታ ላይ ተደብቀው ጴንጤ መሆናችን እንዳይታወቅ፣ የሆነ ነገራችን እንዳይታወቅ ብለው የሚሸሸጉበት ጊዜ ሳይሆን የሚወጡበት፣ የሚታዩበት፣ እግዚአብሔር የሚያሳዩበት ጊዜ ነው። Platform ኡ በጣም ተመቻችቷል እና ያው ይሄ ጊዜ እኔም በዚህ አይነት ሁኔታ እየተጠቀምኩበት ነው። ለሰዎች የምመክረው ይሄንን ነው እንግዲህ።
ቀጣይ ቀረጻ መቼ ይሁን? ፍሬሽን እንደዚህ መስማት ደስ ይላል።
በጣም በጣም።
በለጠሽ እኮ።
አሜን። በጣም ያው ብዙ ነገር ውስጡ አለ። ይገርመኛል። እኔ አሁን ሳወራ አንዳንዴ ልጄ መሆኑን ራሱ ረሳለሁ። ያው ለእኔ ደግሞ ማናጀሬም ጭምር ነው። ብዙውን ነገር ያው ያፌት ነጋዴ ነው። ብዙ ይሄ የሚዲያ የመጀመሪያ ልጄ ያፌት ዳንኤል ነጋዴ ነው። ሚዲያ ምናምን አይወድም፣ ካሜራም ብዙ አይደለም አይወድም። እና ያው ነጋዴ ነው እሱ። ያው ቢዝነስ እና ብርን በተመለከተ ነው በብዛት ከሱ ጋር።
ለዛ ርዕስ ጋብዘዋለሁ።
በነገራችን ላይ እሱም አገልጋይ ነው። የ church ውስጥ የ youth leader ነው እሱም። ነጋዴ ማለት ያው ማገልገል ግዴታ ነው እና ያው ስራው እንደዛ ስለሆነ ይሄ ሚዲያ ምናምን ብዙም እንትን አይደለም። እኔና አሜን ደግሞ በአጋጣሚ ያው እንግዲህ ይመሳሰላል ነገራችን ብዙ ነገር እና እኔም ብዙ ነገር የሚመክረኝ እሱ ነው። በአገልግሎትም በስራም በሁሉም ነገር ይላል፣ ይቆጣል ደግሞ ሲያስፈልግም ይቆጣል እና እንደዚህ እንመካከራለን። እኔም አማክረዋለሁ እሱም በጣም ከሚገርመኝ የአሜን ባህሪ ደግሞ ምንም ነገር በቃ ሲሆን ከኔ ጋር ተማክሮ ነው የሚወሰነው። ህይወት ውስጥ ምንም ነገር ሲሆን በስራም የሆነ ነገር አስቸኳይ ውሳኔ እንኳን የሚያስፈልገው ከሆነ ይደውልልኛል። ማሚ ጸልይ በቃ እንዲህ እንዲህ አይነት ነገር አለ እስቲ ምን ልበላቸው ምናምን ይለኛል። እግዚአብሔርም አሳፍሮኝ አያውቅም። ያው በማማከሬ አሁን እኔ ስለ አሜን የሆነ ሰው መጥቶ የሆነ ነገር ቢለኝ ወዲያው አይ ውሸት ነው ይሄ እንዲህ አይደለም ወይ ደግሞ አዎ አውቃለሁ እንዲህ እላለሁ እንጂ እንግዳ መሆንበት ምንም ነገር የለም። ያው አንዳንዴ በጣም የሚገርምሽ ነገር ያው እናት ስትሆኝ ታውቂያለሽ፣ በጣም ብዙ ወላጅ ሊጋራው የሚችል ሀሳብ ነው። እኔ በጣም የሚገርመኝ ሁለቱ እንዳለሽ አንድ አመት ነው የሚለያዩት። ከተወለዱ ተለያይተው አያውቁም። ተለያይተው አያውቁም። በቃ አንድ ላይ ናቸው። Church ም አብረው ናቸው። ጓደኞቻቸውም የጋራ ናቸው። ግን ባህሪያቸው 100% የተለያየ። እሱ ነገር በጣም ከሚገርመኝ ነገር አንዱ ነው። በቃ የሚወዱት ነገር ከምግብ ጀምሮ፣ ከልብስ ምርጫ ጀምሮ፣ በቃ ሁሉም ነገር ልዩ ነው እና እሱ ነገር እንዴት ሰው አንድ ላይ አድጎ ምንም ሳይለያይ እንዴት እንደዚህ ሆነ እላለሁኝ። እና ያው በዚህ የአሜንን ባህሪ ያፌት አንድ ነገርን ከጨረሰ በኋላ ነው የሚነግርሽ። ለዛውም በትንሹ፣ በቃ በትንሹ ነው የምታገኘው። ጎትጉቼ ያፌት እንዴት ሆነ እንዴት ሆነ እንዴት ሆነ ብዬ ትንሽ ጠብ ይደረግ። አሜን ደግሞ ምንም ነገር ከማድረጉ በፊት ለእኔ ነግሮኝ ነው እንትን የምለው። እኔም ምንም ነገር ሲሆን ትንሽ የምትመስለዋንም ነገር ራሱ አሜን እንደዚህ እንደዚህ ምን ይሻላል ብዬ ተማክረን ነው የምናረገውና አሜን።
እግዚአብሔር እኔ እኮ አሁን የእናትና ልጅ ወግ አንድ ብዬ ልጨርስ ተጠያይቁ ምናምን ልል ነበር። ሁሉን ነገር የምታውቁት ምን ላጠያይቃችሁ?
አዎ።
እስቲ ሁለት ነገር ንገረን ስለ ፍሬ፣ ሁለት ብቻ ነገር።
ሁለት ነገር ከባህሪዋ ነው ከምኗ ነው?
የምትወድላት፣ የምታደንቅላት፣ ማታውቀው የለም ብዬ እኔ አሁን እስቲ አንድ ሚስጥር ምናምን ልል ነበረ፣ ግን የለም።
ሁለት ነገር፣ አንድ ነገር በጣም orator ናት፣ ማለት በጣም ተናጋሪ ናት። የትም ቦታ ላይ ብታስቆሚያት አታሳፍርሽም። መድረክ ላይ፣ ሰርግ ላይ ብታስቆሚያት፣ ጓደኞቿ የሆነ ፕሮግራም አዘጋጅተው የሆነ ነገር ሲሆን ፍሬ ተናገሪ የምትባለው፣ በጣም ተናጋሪ ናት። ሁለተኛ በጣም ደግ ናት። ለሰው ማይታይ በጣም በጣም ቸርነት የምታረግ፣ ያላትን በጣም የምታካፍል ናት እና በቃ እኛ ላይም influence አድርጋለች በዛ በጣም ለሰዎች በማካፈል፣ ከሰዎች ጎን በመቆም፣ በመጸለይ። የሰው ደስታ እንደ ራሷ ደስታ ነው። በጣም ይገርመኛል። አሚን surprise አገለ እኮ ምናምን ምናምን ስትለኝ የሆነ family ያችን ላይ ነገር የተፈጠሩትን ምንድን ነው ምናምን ስላት እንትና እኮ እንዲሆነ እንትና እኮ እንዲሆነ ስትላት እና excitement ቷ ምኗ በቃ የሆነ ቤታችን ላይ የሆነ ነገር የመጣ ነው ይመስለው እና ሰው ህይወት ውስጥ እንዲህ ጥልቅ ብላ ምትገባ አይነት ሰው ናት። ብዙ ነገር አወራ። ሁለት ነገር ላይ
አይ social engagement ኡን somehow አያለሁኝ እኔ ያላትን ነገር በትንሹም ቢሆን ማለት ነው። ግን አሁን ተስፋ ቀጥሏል፣ ህይወት ቀጥሏል፣ ልጆች አድገዋል። ወደ ፊልሙም ወደ አገልግሎቱም እየመጣች ነው። ቀጥለን ምን እንጠብቅ?
እንዳልሽው ቀጥሏል። አዎ፣ በጣም። እና በፊት ብዬሽ ነበር በልጅነታችን እግዚአብሔር የተናገረው እንዲህ ዋሽቶ ነው ምናምን፣ አንዱም ነገር ውሸት አይደለም። የጊዜው ጉዳይ ነበር። እግዚአብሔር ነገርን ሁሉ በጊዜው ውብ ያደርጋል እና እግዚአብሔር አሁን ያለውበትን አንቺ እግዚአብሔርን ሲናገር አሁን ሰውየው ያለበትን አይቶ አይደለም። የዘላለም አምላክ ስለሆነ ፍጻሜውን ያውቃል እግዚአብሔር። ከነገሩ ጅማሬ ፍጻሜውን ድረስ የሚያውቅ እግዚአብሔር ነው። አልፋ ኦሜጋ ነው። ስለዚህ እሱ የሚናገረው ፍጻሜውን አይቶ ነው። ሁለተኛ ደግሞ የኔን ጉብዝና፣ የኔን ብርታት፣ የኔን መሄድ የኔም መድከም የኔም መበርታት አይቶ አይደለም፣ ራሱን ተማምኖ ነው የሚናገረው እግዚአብሔር። በጣም የሚገርመው። ስለዚህ እግዚአብሔር ከተናገረው አንዱም አልቀረም፣ እየሆነ ነው፣ ገናም ደግሞ ይሆናል። ምንም እግዚአብሔር የዋሻው ነገር የለም። ከተናገረው ምንም ነገር አልቀረም። ጊዜውን እሱ ነበር የሚያውቀው። እዚህ አገልግሎት እግዚአብሔር ድሮ ሲናገረኝ የነበረው በልጅነት በቃ ይጠቀምበታል፣ የክብር ዕቃ ነሽ ሲል የነበረው በቃ አገለግላለሁ፣ እሰራለሁ፣ ሚዲያ አካባቢም አለው። የእኔ ድካም ካልሆነ በስተቀር አሁን ምንም እግዚአብሔር አስቀረብኝ የምለው ነገር የለም። ሁሉ ነገር ሆኗል። በልጆቼ በጣም እግዚአብሔር የማመሰግንበት በጣም አንዳንድ ጊዜ ምን ይመስለናል መሰለሽ፣ ልጆች እኛ ምንችላቸው በቃ መቻል ነው፣ ልጅን ምናምን መቻል ነው። በዚህም ሲያልፉ እኛ ብቻ help የምናደርጋቸው፣ እኛ ብቻ ምንችላቸው፣ እኛ ልጆችም እየቻሉን ነው። እኔ በዚህ ሁሉ ነገር ሳልፍ የተለያዩ የባህሪ መቀያየሮች፣ የተለያዩ ጸባዮች ምን ምን ማሳያቸውን ሁሉ እነሱም እየቻሉ፣ ወላጆች በነገራችን ላይ እውነት ልጆችም እየቻሉን ነው። እኛ ብቻ እንደዚህ እነሱም እየተሸከሙን ነው። ባህሪያችን ሲቀየር፣ ነገራችን ሲቀየር፣ አንዴ ስንነጫነጭ፣ አንዴ ስንቆጣ፣ አንዴ ስንደሰት፣ አንዴ ፊት ስንነሳቸው፣ አንዴ ጫናችንን ሁሉ እነሱ ላይ ስናራግፍ እነሱም እየቻሉን ነው። እና ልጆችን እኔ በጣም ነው ማመስገን የምፈልገው። እኔ ያደረግኩላቸው ሳይሆን እኔ ደግሞ እነሱ ያደረጉልኝ ነው የምለው። በዛ ሁሉ ባለፍኩበት መንገድ አላሳፈሩኝም። በእውነት እንዴ በጣም ብዙ እኮ በቃ ብቻሽንም ልታሳድጊ ብዙ ነገር አለ። ግን በቃ እግዚአብሔር ይመስገን ባለፉበት መንገድ ሁሉ high school ም እያሉ፣ ዩኒቨርሲቲም እያሉ፣ የትም እያሉ፣ ስራ ላይም እያሉ አላሳፈሩኝም። በቃ ውይ እንደዚህ እኮ ብቻዋን አሳድጋ እኮ እንደዚህ ሆነው አላስባሉኝም። በጣም እውነቴን ነው የምልሽ። ያው ብዙ ሰው ስለሚያውቅ ሚዲያ ላይ ስለሆነ ወይም መመሰጋገን ስላለ አይደለም። ያው እኛም እንደ ማንኛውም እናትና ልጅ እንጣላለን፣ እንጨቃጨቃለን፣ እንኳረፋለን፣ ምን እንላለን፣ እንመካከራለን። ግን ደግሞ በዚህ ሁሉ ውስጥ በጣም መልካም ልጆች ናቸው። በእውነት ነው የምልሽ። እግዚአብሔር ያክብራቸው። በጣም አክባሪዎቼ ናቸው። በጣም በቃ ታዛዦቼ ናቸው። ምደክምበት እኮ ነገር አለ። እኔም አንዳንዴ በቃ እነሱ ደስ በማይላቸው መንገድ የማልፍበት ጊዜም አለ። በቃ ግን በዛ ሁሉ ውስጥ ፍቅራቸው፣ አክብሮታቸው አልቀነሰም። በቃ እና በጣም እነሱን በጣም ማመስገን እፈልጋለሁ። የትም ቦታ ላይ በቃ በጣም ነው በእውነት የሚያከብሩኝ ብታይና ደግሞ ፍቅራቸው የሚታይ ነው። በቃ የሚታይ ነው። እንደ አንዳንዴ እንደ ወላጅም እነሱ እንደ ወላጅ እኔ እንደ ልጅ የምንሆንበት ጊዜ አለና በዚህ በጣም አመሰግናቸዋለሁ። አንዳንዴ አሁን ሚዲያ ላይ ምናምን አሁን እንዴ ሌላ ነገር እንኳን ቢሆን አሁን ትልልቅ ልጆች አሏት ተብሎ እኮ ሰውም ይፈራል ምናምን ይሉኛል አንዳንዴ። ግን በቃ ለእኔ ደግሞ ጌጦቼ ናቸው። በእውነት በጣም ማለት በእግዚአብሔር በቃ ከሰጠኝ ነገሮች ውስጥ ሁሉ በጣም በቃ እግዚአብሔር ማመሰግንበት ሲታይ ልጆቼ ናቸው እኮ በቃ ብዬ ለማንም ሰው ነው እንትን የማረገው። በቃ መጀመሪያ እኔን የሚያውቅ ሰው ከዛ እነሱ ማወቅ አለበት። ቅድም ለዳግም ራሱ ፎቶ ካላሳየው ብዬው ነበር፣ ወጥቶብኝ ነው እንጂ ያፌትን ነው የምትመስለው ብዬ ካላሳይ በቃ እኔን ባወቀ በዛችው ሰከንድ ልጆቼን የሚያውቃል ሰውና በጣም በኩራት ነው የምናገረው ልጆቼ ብዬና እግዚአብሔር ያክብራቸው። በዚህ አጋጣሚ ያፌት ዳንኤልም አሜን ዳንኤል በጣም አመሰግናቸዋለሁ። በጣም ወዳቸዋለሁ።
ያው እንዴት ነው ፍቅር መግለጽ? ያው እንዳልኩሽ ነው። በጣም መንኮራባት ጀግና እናታችን ናት። ምንም በቃ እንጃ perfect የምትባል፣ እሷ አሁን ድክመቶች አሉኝ ምንም እያለች ነው። እኛ ምንም በቃ እስከማናየው ድረስ ያላትን ነገር ሁሉ ሙጥጥ አድርጋ ለልጆቿ የሰጠች፣ አቅሟን፣ እድሜዋን፣ ያላትን ነገር በሙሉ ቀድሚያ ለልጆች ምግብ ቀድማ እሷ እኛ ስንበላ ነው እሷ የምትበላው። የሆነ opportunity ከመጣ ልጆቼን ነው፣ የሆነ ነገር ሲመጣ ልጆቼን ነው። እና ይሄ የመጨረሻ የፍቅሯን ጥግ ያሳየችን እናት ናትና ምንም ምላት ነገር የለም። በጣም ወድሻለሁ፣ በጣም አከብርሻለሁ። ያው ከዚህ በኋላ እንግዲህ እየጨመረ የሚሄድ ፍቅርና አክብሮት አለኝ ላንቺ።
እስክታገባ ነው ወይስ ከዛም ይቀጥላል?
ይሄ አሳሳቢ ነው። እኔ ነኝ የምመርጠውም ብላለች ፍሬ ቅድም። ግን ሁሉን ነገር ያማክረኛል ስትይ ይህንንም ይጨምራል እንዴ?
አዎ እንዴ።
የተማከራችሁባት ነው?
አይ ገና አልመጣችም ነው ወይስ አሀ ነገሩ ምንም አልበል መሰለኝ። ይቅርታ እየጸለይን
እንትን እንዳታበዢበት አልመጣችም ብለሽ።
እየጸለይን ነው።
የሆነ ቪዲዮ ቲክቶክ ላይ ሰርታ ትዳር አረ ሚስቱ ነይለት ምንድን ነው ምናምን የሚል ቀልድ ነገር አድርጋ እየሰራች ነበርና comment ኡን ገብተሽ ብታነቢ ሰው የሚያቀይ ሰው በሙሉ ሚስት የተፈለገልህ ነው አይደል ይለኛል።
ቲክቶክ ላይ by the way አለን። አዎ፣ ቲክቶክ ላይ በደንብ
ያላችሁ አንድ ላይ ያለ ነገር አለ ነገር
አልፎ አልፎ አለ ከነሱ ጋር እና አሁን በጣም ብዙ view አለው እሱ አሁን ያለው አዎ፣ ጸጉሩን ቅባት እየቀባሁት ኧረ እባክሽ ነይና ገላግኝ ያልኩበት እንትን ነውና።
ትዳር የተፈለገ እግዚአብሔር ይመስገን።
አሜን።
እነዛ ሁሉ መንገዶች ደግሞ አልፈው ዛሬ መሳቅ፣ መጫወት፣ እግዚአብሔርን ማገልገል፣ ትልልቅ ልጆች፣ ጌጥ የሆኑ ልጆችን ይዞ መገኘት እግዚአብሔር ሲረዳ ነው አይደለ? ፍርዬ አንቺንም እና አሜንን እና ፌትንም እግዚአብሔር ረድቶ ነው።
አሜን።
እናንተ ቤት የነበረውን የረዳችሁን ያገዛችሁን እግዚአብሔርን አመስግኑና እንጨርሳለን። እና እግዚአብሔር የረዳችሁን እግዚአብሔር በእናንተ አንደበት ፍቅራችሁን፣ ምስጋናችሁን።
እንዳልኩሽ ነው። በቃ ተጀምሮ እስከሚያልቅ ድረስ ታሪካችን እግዚአብሔር ነው ማለት በቃ እግዚአብሔር ባይኖር ኖሮ አንኖርም ነበረ። በቃ እኔም ራሴ ተረስቻለሁ። ይህን ጊዜ ምንም መታሰቢያ አይኖረኝም። ይሄ አጉል ለማመናፈስ አይደለም፣ የተገለጠ ነው። በቃ የተገለጠ የእግዚአብሔር እርዳታ ያለበት ቤት ነው ማለት ከእግዚአብሔር ውጪ ምንም የምንለው ነገር የለም። በእያንዳንዷ መንገዳችን ላይ የረዳን፣ ሰዎችን የሰጠን፣ በቃ ምንጭን የከፈተልን፣ በር የከፈተልን፣ በሁሉ በፍቅርም የባረከን፣ እነዚህ ልጆች ደግሞ ከልጅነታቸው ጀምሮ ተንከባክቦ ያሳደገ በቃ እግዚአብሔር ነው። በዚህ ሁሉ ውስጥ አሉ እግዚአብሔር የተጠቀመባቸው ሰዎች አሉ። በጣም ግን ዋናው በቃ እግዚአብሔርን በጣም ነው እናመሰግነው። አቋም አለ እኛ ቤት ውስጥ፣ በቃ የኛ ቤት አቋም እግዚአብሔር አንደኛ ነው። ምንም ድርድር የለውም። ጌታ ማገልገል፣ መጸለይ በቃ የቤታችን አቋም ነው። ቅድም አሜን እንዳለሽ እንግዳ መቀበል፣ በቃ እንግዳ በራችን ከፍተን እንግዶችን መቀበል፣ በቤታችን እንግዶችን ማስተናገድ፣ ይቅርታ ማድረግ፣ እንደ ቤተሰብ አሁን እንደዚህ ይዘን በቃ እንትናን ከእንትና ጋር በቃ እንዲህ ነን የምንለው ነገር የለም። ቶሎ መፍታት፣ እነሱም የሆነ ችግር ካለ ቶሎ መፍታት ግዴታቸው ነው። ይቅርታ ማድረግ፣ በፍቅር መገለጥ፣ ክርስቶስን ማሳየት የቤታችን አቋም ነው እና ውበታችን፣ ጌጣችን፣ እውነት በቃ ልብሳችን፣ ታሪካችን፣ ስማችን ዛሬ እንኳን እዚህ ለመገኘታችን እንኳን ምክንያቱ ምንም ስለሆነ አይደለም፣ ምንም ስላደረግን አይደለም፣ እግዚአብሔር ነው ምክንያቱ። አሁን ላለንበት፣ ለሄድንበት፣ ለወጣንበት የሚጠራው እግዚአብሔር ነው፣ የሚታየው እግዚአብሔር ነው። ስለዚህ እግዚአብሔርን በእውነት እጅግ አድርጌ አመሰግናለሁ። በብዙ በእግዚአብሔር የተረዳው ሰው ነኝ እኔ። እውነት የእግዚአብሔርን እጅ በብዙ ያየው፣ የእግዚአብሔርን ምሕረት በብዙ ያየው፣ የእግዚአብሔርን ፈውስ በብዙ ያየው፣ በጣም ብዙ ጊዜ ጉድጓድ የተደፈነልኝ፣ ብዙ ጊዜ በቃ ቀስት የተሰበረልኝ፣ እግዚአብሔር ያሻገራት፣ እግዚአብሔር የረዳት፣ እግዚአብሔር የመራት ሴት ነኝና እግዚአብሔርን በጣም አድርጌ አመሰግናለሁ።
ያው እንዳለችው ነው፣ ታሪካችን ራሱ እግዚአብሔር ነው። Specially አሁን ራሴን እኔ ሳየው ብዙ ሰው በጣም ጠንካራ ሰው ነህ አሜን፣ ብዙ ነገር achieve አድርገሃል፣ በጣም እንዲህ አይነት ባህሪ ያለ፣ እንዲህ ያለህ፣ እንዲህ ያለህ ብለው appreciate ያደርጉኛል። እና እኔ the most unqualified person ነኝ እውነቱን ለመናገር። እግዚአብሔር ባይኖረው፣ እግዚአብሔር ከሱ ጋር ባይሆን አሜን the most unqualified ሰው ነው። አሁን ላለሁበት ነገር፣ አሁን ላለሁበት ደረጃ ለሚባለው ነገር እኔ አንዳንዴ እገረማለሁ። በቃ በጣም በወረቀት ቢባል፣ በልምድ ቢባል፣ በ skill ቢባል፣ በምን ቢባል ከእኔ የተሻለ እልፍ ሰው ነው ያለው። እና እግዚአብሔር ግን በቃ ለነገሬ ውበት ሲሰጠው አያለሁኝ። እና እግዚአብሔር ባይኖር በቃ ምንም unqualified የሚባል ሰው እኔ ነበርኩ። እውነቱን ለመናገር እንደ family unqualified ብንሆን የምንባል ሰው ነበር እግዚአብሔር ህይወታችን ላይ ባይመጣና። እግዚአብሔር ዲግሪ ሲሆንን አይቼዋለሁ፣ ማስተርስ ሲሆነኝ፣ የስራ ልምድ ሲሆነኝ አይቼዋለሁ፣ ሞገስ ሲሆነኝ አይቼዋለሁ። እኔ በትምህርት ቤት ህይወቴ በጣም the most አይናፋር፣ ፈሪ፣ አንድ ሰው ፊት መናገር ማልችል ነበርኩኝ። ትምህርት ቤት ውስጥ አስተማሪ እንትን ምንድን ነው ብሎ ከጠየቀኝ ልክ የሆነ ነገር ከተናገርኩ በኋላ ከኋላ ተማሪዎቼ ጆሮውን እዩት፣ ጆሮውን እዩት ይባባላሉ። ቀይ ስለሚሆን ጆሮዬ አንድ ሰው ፊት ማውራት አልችልም ነበረ። አሁን 1000 ሰው በላይ ያለበት ቦታ ላይ ስልጠና ሰጥቻለሁ። አንድ ሰው ፊት ማውራት የማይችል ሰው እግዚአብሔር ሲረዳው ለካ 1000ም 10,000ም 100,000ም ሰው ፊት ቆሞ ማውራት ይችላል ለካ እላለሁ። አንዳንዴ እንደዚህ ሚዲያዎች ላይ ምናምን ስጠራ እግዚአብሔር ምን አድርጌ ነው ግን እላለሁ። ይሁን አፍራለሁ ሁላ። ለምን በቃ እግዚአብሔር የሰራው ስራ ይገርመኛል። በቃ በህይወቴ ላይ መጥቶና እንደ ግልም እንደ ቤተሰብም እግዚአብሔር በቃ ምንም ታሪካችን ነው። ከእግዚአብሔር ውጭ የምናነሳው ይሄ ነገራችን እኮ አለ፣ እግዚአብሔር ደግሞ ሲጨመርበት ምንለው ነገር የለም። ሙሉ በሙሉ እግዚአብሔር በህይወታችን ላይ የሰራው ነገር ነውና በቃ ከዚህ በኋላም ባለ ህይወታችን ላይ እግዚአብሔር ብቻውን እንዲታይ እግዚአብሔር ይርዳን እና እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
እናንተንም በጣም እናመሰግናለን። የእውነት ጥሩ ፕሮግራም እየሰራችሁ ነው ያላችሁት። ሰሞኑን በተለይ በጣም በተከታታይ የምናየው እናንተን ፕሮግራም ነው እና በጣም ቆንጆ ነው። በምስክርነት ብዙ ሰው እየታነጸ ነው። እኔ ከዚህ በፊት ነግሬሻለሁ። እናንተ ፕሮግራም ላይ የቀረበ የአንድ ሰው ምስክርነት አይቼ በቃ የ3 ቀን ጸሎት ምናምን ገብቼ ነበር። በጣም ውስጤ ላይ ደስ ብሎኝ እና ቀላል ስራ እየሰራችሁ አይደለም እና እግዚአብሔር ይባርካችሁ። ከዚህ በላይ እግዚአብሔር ተጽዕኗችሁን ይጨምር። ተባረኩ።
አሜን። እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። Thank you ስለመጣችሁ። ያው ከአሜን ጋር የምንጨዋወታቸው ነገሮች ይኖራል ፍሬ በሌለችበት ተራል። Thank you so much። ቆንጆ ቆይታ ነበረን። እግዚአብሔር እናንተ ቤት ስላደረገው ነገር እኛም እግዚአብሔርን እናመሰግናለን። ዛሬ አልፈው ደግሞ እግዚአብሔርን ለማመስገን ምክንያት ለሌሎች ትምህርት ስለሆነ ማለት ነው። Thank you so much ስለመጣችሁ። የተወደዳችሁ የሰማይ ፖድካስት ቤተሰቦቻችን፣ ዛሬ ከፍሬና ከተወደደ ከልጇ ከአሜን ጋር የነበረን ቆይታ ይህንን ይመስል ነበር። ከህይወት መንገዳቸው እንደተማራችሁ እንደተጠቀማችሁ ተስፋ አደርጋለሁ። በሌላ እንግዳ ደግሞ በሌላ ሰማያዊ ሀሳብ ወደ እናንተ እመጣለሁ። ይሄ ፕሮግራም ለብዙዎች እንዲደርስ like፣ share፣ subscribe ማድረግ አትርሱ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነበርኩ። ሰላም።